ዛሬ ያነሳነው ወደ እናንተ ልናደርስላችሁ የወደድነው ርዕሰ ጉዳያችን ደግሞ በትዳር በግንኙነት ውስጥ የባሰ ነገር የከፋ ችግር እንዳይከሰት ንዴትን ወይንም ቁጣን መቆጣጠር እንዴት እንችላለን የሚል ርዕሰ ጉዳይ ነው ይዘን ወደ እናንተ የመጣ ነው። ምናልባት ከንዴት ጋር በተያያዘ ስትናደዱ ምንድን ነው የምታደርጉት? እናንተ ጋር ንዴት እንዴት ነው? ትዳራችሁን፣ ግንኙነታችሁን ንዴት ወይንም ቁጣ ምን ያህል አደጋ ውስጥ ከቶታል? ይህንን እየሰማችሁ ያላችሁ አድማጮቻችን በሙሉ እስኪ የህይወት ተሞክሯችሁን በስልክ መስመሮቻችን እየደወላችሁ አካፍሉልን።
ከዛ ውስጥ ለምሳሌ መጀመሪያ ትልቅና ትንሽ የምንላቸው የንዴት አይነቶችና መገለጫዎቹ አሉ ወይ? አንዴ ትንሽ ተናድጃለሁ የምንልበት ጊዜ አለ። ሌላ ጊዜ ደግሞ በጣም ነበር ይሄ ነገር ያናደደ የምንልበት ነገር አለ። የእነዚህ ነገሮች መገለጫችንና ወይ ደግሞ ስሜታችን ላይ ምን አይነት ተጽዕኖች ነው የሚፈጥረው የሚል ጥያቄ መጥቶልናል። ሌላው ንዴት አስፈላጊ የሚሆንበት ሁኔታ አለ ወይ? እንደዚሁ ንዴት አስፈላጊ የሚሆንበት ነገር አለ ወይ? አንዳንድ ጊዜ ሰዎች በአንድ ነገር እንናደድና ለጥሩ ነገር መለወጥ እንደ ምክንያት የምንወስድባቸውም ሁኔታዎች አሉ አይደለም ወይ? እና አንዳንድ ጊዜ ንዴትን በመልካም የምናይበት መንገድስ ሊኖር አይችልም ወይ የሚል ጥያቄ መጥቷል። ሌላ በጣም ከምናደድበት ነገር እንግዲህ ከምናደድበት ነገር ብላ አንድ አድማጫችን ያለችው ነገር ምንድን ነው? ስልክ ተደውሎ ማነህ ብሎ የሚጠይቀኝ ሰውና በቢሮ በውስጥ ስልክ ደውሎልኝ ሁል ጊዜ የት ነሽ ያለሽ ብሎ የሚጠይቀኝ አለቃዬ በጣም ንዴቴ ጫፍ ድረስ የሚያደርሱኝ ነው ብላናለች አድማጭ። ምንድን በቢሮ ስልክ ነው የሚደውለው፣ ግን ደውሎልኝ የት ነሽ ነው የሚለኝ ነው የመጀመሪያ ጥያቄ።
አይ ልምድም ይሆናል እኮ።
እዛው ቢሮ ሆና
አዎ ልምድም ኖሮ ሊሆን ይችላል።
አዎ አንዳንድ ጊዜ እንግዲህ ያው ብዙ ጊዜ ሰዎች የመደወል ልምድ ያላቸው እኔ የሚያልኳት ይሄን ነው። ምንድነው ሞባይል ላይ መደዋወል ልምድ አለ እና ሞባይል ላይ ደውለህ የት ነሽ የት ነሽ ትላለህ። ስለዚህ ያንን ልምዱ ሊሆን ይችላል እንግዲህ ወደዛ ጋር ያመጣው። ሌላ ንዴትን በሳቅ ከሚገልጹ ሰዎች ውስጥ አንድ ነው። ይሄ ጤናማ ነው ወይ ብላ ደግሞ አንድ አድማጭም ጠይቃናለች። ሌላ ከሌላ አድማጭ ደግሞ የመጣ ጥያቄ ኤፊ ምንድን ነው? በምናደድበት ሰዓት ንዴቴን የምገልጸው በዝምታ ነበረ። ነገር ግን ካለፉት 5 ዓመታት ጀምሮ በምናደድበት ሰዓት አንዳንድ ጊዜ በጣም በከፍተኛ መጠን የመብላት ፍላጎት ይጨምራል፣ ወይ ሻወር መውሰድ ይኖርብኛል፣ ወይ ደግሞ walk አደርጋለሁ። ማለት መጥፎ የማትላቸው ነገሮች ግን ድሮ ያልነበሩ ነገሮች ነው የማደርጋቸው እና አንዳንድ ሰዎች ይሄ ነገር ጤናማ ነገር አይደለም እና የጤና ችግር ሊሆን ይችላል እያሉኝ ነው እና እውን የጤና ችግር ነው ወይ የሚል ጥያቄ መጥቷል። ሌላ አንድ አድማጫችን የመጨረሻ አድማጫችን ምንድን ነው ያለችው? ንዴትን ከሚያመጡ ነገሮች አንዱ ይሄ expectation ነው ያለችው እሷ። ምክንያቱም አንድ ነገር expect በምናደርግበት ሰዓት ያን expect ያደረግነውን ነገር ስናጣ ነው። ስለዚህ መጀመሪያ ነገር expect የምናደርጋቸውን ነገሮች በቀነስን ቁጥር ነው።
ጥበቆቻችን
እሷ እንደ ምሳሌ አድርጋ እንደውም ያቀረበችን ለምንድን ነው? ለምሳሌ Valentine Day ላይ እኔ ባለቤቴ አበባ ያመጣል ይዞልኝ ይመጣል ብዬ expect ማድረግ ከሆነ ያን አበባ ካላመጣው እናደዳለሁኝ አለች። ስለዚህ የእሱ አለማምጣት ሳይሆን የንዴቱ ምንጭ የኔ expect ማድረግ ነው። ስለዚህ በህይወታችን ውስጥ ብዙ ጊዜ expect ከማድረግ ይልቅ giver የምንሆንበትን ሁኔታ የበለጠ እያዳበርነው ብንሄድ የምናደድበትን ነገሮች ልንቀንስ እንችላለን ብላ እንግዲህ ትንሽ መልካም ይመስል አስተያየት ሰጥተናለች። ምንቴ
እናመሰግናለን። እንግዲህ አድማጮቻችን በቀጣይ እንግዲህ ሀሳቦቻችሁን አስተያየቶቻችሁን እየሰጣችሁን አብራችሁን ቆዩ። ስትናደዱ ምንድን ነው የምታደርጉት? የሚያናድዳችሁስ ነገር ምንድን ነው? በቀጥታ የስልክ መስመሮቻችን በመግባት ከባለሙያዎቻችሁ ጋር መነጋገር መገናኘት ትችላላችሁ። እናንተን ከኛ እንግዲህ አብዱልሐኪም ኑርና ዮናስ አሰፋ ያገናኟችኋል። ምናልባት ጥያቄዎች አሉ መጥተዋል። መመለስ ያለባቸው ጥያቄዎች ካሉ ጥያቄዎችን እየመለስን እንሂድ ወይንስ እንዴት እናደርግ?
ከርዕሱ ጋር ከዚህኛው ጋር የሚገናኙ በተለይ ከዛ ደግሞ መፍትሄ ላይ ስንመጣ መፍትሄዎቹን እናወራለን።
አዎ አሁን ካነሳነው ነገር ጋር
ግን
ቅድም ያነሳኸው እኔ መንደር ማለት ብትነሳበት ደስ የሚለኝ ይሄ አስፈላጊ ንዴት ጠቃሚ ንዴት አለ ወይ ማለት ይሄ ንዴት አሉታዊና አዎንታዊ ነገር አለው አይደል? ጠቃሚ የምንላቸው የንዴት አይነቶች አሉ የሚል ጥያቄ መጥቷል። እንደው በሱን ጀምር።
አሁን ንዴት እንግዲህ ብዙ ጊዜ አይነቱን ሳይሆን የምገልጽበትን መንገድ ነው አይነት የምትለው። ንዴት ንዴት ነው፣ ያው የተለያዩ የኬሚካሎች ውጤት ነው። ከሀሳብ በኋላ ሰውነት ውስጥ የሚፈጠር የሆርሞን መጨመር አለ፣ መቀነስ አለ። እነዚህ ሆርሞኖች ሲጨምሩ የሚገለጽ የሚመጣ ስሜት ነው። ግን እንዴት ትገልጸዋለህ ነው ወይም እንዴት ታስተናግደዋለህ የሚለው ቃል የተሻለ የሚሆነው። የምታስተናግድበት መንገድ ግን በጣም ይለያያል። አንዳንዱ እንዳልከው ምግብ ይበላል፣ አንዳንዱ ይሮጣል፣ አንዳንዱ ይጠጣል፣ አንዳንዱ ይተኛል፣ አንዳንዱ ያኮርፋል፣ አንዳንዱ ይጮሃል፣ አንዳንዱ ዝም ይላል። በጣም የተለያየ መንገድ ነው የምታስተናግደው ንዴቱም ማለት ነው። አንዳንድ ሰው የሚጽፍ አለ፣ በጣም ቁጭ ብለው በጣም የሚገርም ነገር የሚጽፍ ሰው አለ። አንዳንዱ ደግሞ አላደርገውም ያለውን ነገር በህይወት የሚያደርግበት ጊዜ አለ። በዛ ንዴት ውስጥ ሆኖ ሰው የሚገልጽበት መንገድ ይለያያል። ግን ምንድን ነው ሰዎች ንዴታቸውን ማፈን የለባቸውም። ንዴት ያመጣውን ስሜት ሀሳብ ማፈን የለባቸውም፣ መደበቅ የለባቸውም። መግለጽ አለባቸው ስንል ግን እንዴት ነው የሚገልጹት ነው ትልቁ ጥያቄ። መጀመሪያ ንዴት ያመጣብን ሀሳብ ቅድም እንዳልከው መታገል ያልከው ከሀሳቡ ጋር ነው በጣም ማውራት ያለብህ። ይሄ ነገር የሚያናድድ ነው። ምንድን by the way ንዴት ማለት ምን መሰለህ፣ በጣም በተለይ ግንኙነት ላይ የሚያስቅ ነገር ንዴት ሲጀመር ታውቀዋለህ የሆነ ሰዓት ላይ፣ ከ2 ከ3 ሰዓት በኋላ ግን በምን እንደተናደድኩልህ አታውቀውም። ሌላም ራስህ የምታገኘው ሌላ ነገር ውስጥ ነው። ሌላ ወይ ድብድብ ውስጥ ነው የምታገኘው። በቃ ሌሎች ነገሮች እያደረክ ታገኘዋለህ። እና ከዛ ምክንያቱ ምንድን ነው? ሽማግሌ መጥቶ ወይ ራስን ቁጭ ብለህ ስታስብ ምንድን ነው ምክንያቱ ስትል በጣም simple ምክንያት ሊሆን ይችላል። ትንሽ ሀሳብ ልትሆን ትችላለች። ግን መንገዱን ካመቻቸለት፣ fertile ነገር ከፈጠርክለት ያድጋል ማለት ነው። ልክ እንደ እጽዋት ወይም ሌላ ነገር ብለው ማደግ ይችላል። ስትጀምር ነው ሀሳቡ ላይ deal የምታደርገው ማለት ነው። አይነቶች ስንል እንግዲህ ሰዎችን በሚገልጹበት መንገድ ነው። አንደኛው የተለመደው አይነት ምንድን ነው? ማዳፈን ነው። ንዴትህን መደበቅ ማለት ነው። ሀሳቡ ጋር አልተስማማህም። ለምን አበባ አላመጣም የሚለው ሀሳብ በጣም አሳብዷታል። በውስጥ በ process ኡን ስታየው በጣም አበሳጭቶታል። በጣም አዝናለች። አይወደኝም ብላ ሁላ ብዙ ሀሳብ አስባለች። ግን ደብቀዋለች። ይህን ስሜቷን፣ ይህን ሀሳቧን መግለጽ አልፈለገችም። ስለዚህ ተደብቀዋለች ማለት ነው። የዚህ ተቃራኒ ደግሞ ምንድን ነው? በቃ ለምን አበባ አልመጣም ብላ በጣም በቃ ልትጮህ ትችላለች፣ ልትቆጣ ትችላለች። አታስብልኝም አንተ፣ ይሄ ትዳራችን ግንኙነታችን አይረባም፣ ምንም የትም አይደርስም፣ የሰውን እስኪ ሂድና ዛሬ Valentine's Day ነው፣ ብዙ ነገር የሚናገሩ ሰዎች አሉ። እቃ የሚሰበር አለ፣ ሰው የሚገልጹ ሰዎች ደግሞ አሉ፣ ጤናማ ባልሆነ መንገድ ማለት ነው። እነዚህ ሁለቱን ስታያቸው ሁለቱም አደጋ አላቸው። ሰዎች እንዴት የሚገልጹበት አይነት ማለት ነው አደጋ አላቸው። ግን ከነዚህ ወጥተህ ደግሞ ሚልኪ ምናልባት ሀሳቡ ላይ ነው በጣም ማውራት የሚፈልገው። እኔ ግን ሀሳቡን እኔ የማምነው ምንድን ነው፣ ከንዴት ነፃ መሆን አንችልም። ከንዴት ስሜት ነፃ መሆን አንችልም፣ 100% ማለት ነው። ግን ሁለት ነገር ማድረግ እንችላለን።
ምን ምን
የሚያናድዱን ነገር፣ አንደኛው የሚያናድዱን ነገር መቀነስ እንችላለን። በግንኙነት ውስጥ፣ በ relationship ውስጥ የሚያናድዱ ነገሮች 70 ከነበሩ አሁን ጻፉ ብትለው 70 የሚጽፍልህ አለ፣ 100 የሚጽፍልህ አለ፣ ሁለት የሚጽፍ አለ። 70 ከነበሩ እነዛን 70ዎች ወደ 10 ማምጣት ትችላለህ። የምታመጣበት መንገድ ግን በአንድ ቀን አይደለም፣ በረጅም ጊዜ ሊሆን ይችላል። ከሀሳቡ ጋር deal እያረክ ማለት ነው። ሁለተኛው መቀነስ ሳይሆን እነዛው ስሜቶች እነዛ ሀሳቦች ሲመጡ እንዴት ነው የምታስተናግደው፣ የምታስተናግድበት መንገድ ማለት ነው። ስትናደድ እኮ የተናደድክበትን ነገር መግለጽ አለብህ። ለምን እንደምትገልጸው አንደኛ ያ ሰው ደግሞ እሱን ነገር እንዳያደርገው ነው። ለምሳሌ ተነስና በቃ ሰርግ ቤት እንሂድ፣ ዛሬ ሰርግ አለ፣ ግብዣ አለ ብላው እሱ አልተነሳም፣ እሷ ለብሳለች። እሺ ብሎ ድንገት 5 ደቂቃ ሲቀረው ዝም ብሎ ሸሚዝ እና
ይሄ እኮ ብዙ ባሎችን የሚያናድድ ነገር ነው እየተናገርክ ያለው።
ማለት እሷ ትልቅ ግብዣ ብላ ነው የምታስበው። ይሄ ነገር ለእሷ value አለው። ይሄ ትልቅ ቦታ ነው። ሰዎች ጋር ሄዳ ተጋብዛ ባለቤቷን ይዛ መሄድ ትልቅ ቦታ ሊኖረው ይችላል ለእሷ ማለት ነው። እሱ ግን ቀለል አድርጎ ነገሩን በቃ እንደ ማንኛውም ጊዜ ቱታ ምናምን ለብሶ ቢወጣ አሁን ለእሷ ይሄ ነገር ምንድን ነው መጨረሻው ብነግርህ በቃ ይሄ ሰውዬ እኔ እንድናደድ ይፈልጋል፣ አውቆ ነው እንደዚህ የሚያደርግብኝ፣ ምን አድርጌው ይሆን፣ ባለፈው እንደዚህ ስላደረኩ ነው እንደዚህ ያደረገው እያለች ብዙ ነገር ታስብ ትችላለች። ስለዚህ ይሄን አሁን እንዴት ነው የምትገልጽለት ነው። ስትናደድ ምንድን ነው ሀሳቧ? እንዳይደግመው ነው አንደኛ አይደለ? ከተቻለም የዛኑ ቀን እንዲቀይር ነው ልብሷ። ግን ወዲያው ተናዳ እሷ ለእኔ ቦታ የለም፣ አንተ በቃ እንደዚህ ነህ፣ አንተ እንደዚህ ሆነ አረፍክ አይደል፣ መጨረሻ እንደዚህ ሆነ አይደል ካለችው ያ ሰው ምንድን ነው ወዲያው የሚያደርገው? ራሱን ለመከላከል ነው የሚነሳው። ወዲያው ራሱን ልብሱን ለመቀየር ሳይሆን ራሱን ለመከላከል ነው የሚነሳው። እንዴ እኔ ሲጀመር ግዴታ የለብኝም መሄድ እኮ ብሎ ሊነሳ ይችላል። እንደውም አልሄድም ሊል ይችላል ከፈለገ ማለት ነው። ሰዎች ራሳቸውን defend ሲያደርጉ ሲከላከሉ ማለት ነው። ስለዚህ relationship ላይ ስታየው አላማችን ምንድነው? ሰውየው ልብሱን እንዲቀይር ነው። ቱታውን ቀይሮ ጥሩ ልብስ እንዲለብስ ነው። እንዴት ነው የምትነግረው? ንዴትንስ እንዴት ነው የምታስተናግደው? ዝም ካልከው ቱታውን ለብሶ ይቀጥላል በዛው ጥሩ ነገር እንዳደረገ ማለት ነው። ይሄዳል አብሮ አዳፍኗ ማለት ነው። ከዛ ማታ ስትመለስ በቃ ብላ ልትጀምር ትችላለች ስትመለስ ማለት ነው። Or በጣም ከጮኸችበትም አሁን defend ያደርጋል፣ ራሱን ይከላከላል። ግን ቱታውን በሚቀይርበት መንገድ የምትገልጽለት ከሆነ አላማዋ እሷ ምንድነው? ጥሩ ልብስ እንዲለብስና እንዲገኝ ነው እዛ ceremony ላይ። እሱ ማድረግ ትችላለች ማለት እንዴት ነው የምታስተናግድበት መንገድ። So እነዚህን ነው balance የምታደርገው። ብዙ ጊዜ አይነት የምትላቸው የምታስተናግድበትን መንገድ ነው። ብዙ አይነት ብለን ንዴቶች የምትገልጽባቸው መንገዶች
ትንሽ የሚከብድ ይመስለኛል ኤፊ። ማለት አሁን በሚያናድዱን ነገሮች ላይ ስንናደድ አገናዝበን አሰላስለን ጉዳዩ የሚያናድድ ነው አይደለም ብለን አይደለም የምንናደደው።
አዎ።
እውነት እኛን ያናደዱን ነገሮች የሚያናድዱ ናቸው ወይ ለሚለው ጥያቄ ራሱ መልስ የለንም። ይሄ ባልሆነበት ሁኔታ ስሜት ስለሆነ ተናደን በተናደድንበት ቅጽበት ነገሮች እንዲስተካከሉ መፈለግስ እንችላለን ወይ? ማድረግስ እንችላለን ወይ?
አንችልም። ሚልኪ ይነግርሃል።
ካልቻልን በቃ ሰውየው እኮ ቱታውን ሳይቀይር ሰርግ ቤት ሊሄድ ነው ማለት ነው።
የምንችለው ግን መቼ ነው መሰል? ልክ ነህ። አንችልም፣ አሁን አንችልም። ግን ንዴቱም ይሄ የህይወት ውጣ ውረድ በሌለበት ሰዓት ላይ ምንድን ነው እኔም በጣም ያናደደኝ፣ ምንድነው መለስተኛ የኔ ንዴት ምክንያቶች ብለህ ማሰብ ትችላለህ። ሚልኪያስ የሚያሰራቸው ነገሮች ሊኖሩ ይችላሉ። መጻፍ ትችላለህ። በቃ እኔም ቁጥር አንድ የሚያናድደኝ ምንድን ነው? ስደፈር ነው ማለት respect፣ ይሄ አክብሮት ሰው ሳይሰጠኝ ሲቀር ነው ወይስ ምንድን ነው? በግንኙነት ውስጥ በጣም በቃ በጣም የሚያናድድ ነገር ምንድን ነው ብሎ አንድ ሰው ካወቀው እነዛ ላይ መስራት ይችላል። ግን ሳያውቀው እንዳልከው ወዲያው እዛ moment ላይ እንደዚህ የሚቀየር ነገር ላይኖር ይችላል። መጀመሪያ ግን ምንድን ነው የሚመስለኝ list ታደርጋለህ በሰላም ጊዜ ማለት ነው። የሚያናድዱ ነገሮች፣ በጣም የሚያናድዱ ነገሮች እቃ እስከ መስበር ድረስ ወይም እስከ ማኩረፍ ድረስ አንድ ሳምንት፣ አንድ ወር፣ 2 ዓመት የማያወሩ ሰዎች አሉ። ሰምተሃል አይደል?
አዎ።
ቢሮ ሲመጡ 2 ዓመት አንድ ዓመት ተኳርፎ የሚወሩ ሰዎች አሉ።
አዎ።
በአንተ ነው መሰለኝ ባለፈው እየጻፉ ማለት ነው።
በዚህ መስሪያ ቤት በምንጻጻፋት ወረቀት
አዎ፣ በ sticky note እንደዚህ ዛሬ አመሻለሁ ብለው አስቀምጠው ይሄዳል። Okay፣ እሷም ታነባለች። ስለዚህ ያመሻል ዛሬ እራቱን አስቀምጣ ትተኛለች።
የቤት ኪራይ አስቀምጠህ ሂድ።
አዎ ደርሷል የቤት ኪራይ። ተኮራርፈው የሚኖሩ አሉ፣ ሰላም በሚመስል ቤት ውስጥ ማለት ነው። ኩርፊያም by the way የንዴት አንዱ መገለጫ መንገድ ነው። በኋላ ግን ይፈነዳል። Passive aggressive እንለዋለን። አኩርፈህ ትቆይና የሆነ ቀን ደግሞ ትነሳለህ፣ ትገልጸዋለህ። ስትገልጸው ግን ብዙ ነገሮችን ነው የምታጠፋው። እነዚህ ነገሮች እንዳለ በአንዴ ሳይሆን መጀመሪያ ማሰብ አለብህ፣ መጀመሪያ መስራት አለብህ፣ መጀመሪያ ማወቅ አለብህ። ራስን የማወቅ ሂደት ይመስለኛል የምትናደድባቸው መንገዶች ማወቅ።
መልካም እንግዲህ አሁን ንዴቶቻችንን እንዴት ነው መቆጣጠር ያለብን የሚለውን ነገር ላይ እያነሳን እንመጣለን ወደ በኋላ ምናልባት ምክንያቶች ስላሉ ማለት ነው ንዴቶቻችንን እንዴት መቆጣጠር እንችላለን ብለን የምናነሳቸው ነገሮች።
ሚልኪ የምትጨምረው ካለ እዚህኛው ላይ ግን ሚልኪ የሚጨምር
አሁን ግን እኔ ያነሳሁት ነገር ይሄ የምንናደድበት ቅጽበት ያቺ የተናደድንባት ጊዜ ብዙ ትዳሮች አሁን ተናድጄ ከቤቴ ውጭልኝ ስላልኳት ወጣች። በሰዓቱ ተናድጄ ነበር ውጭ ያልኳት፣ ወይ ሰድቧትም ሊሆን ይችላል፣ ሰድባውም ሊሆን ይችላል፣ ወይንም ሌላ ነገር ተናግሮ ራሱን አደጋ ውስጥ ሊከት የሚችል ነገርም ተናግሮ ሊሆን ይችላል። በተናደድበት ጊዜ ነው ያንን ነገር ያደረግነው። ግን ስለተናደድን የተናገርነው or ስለተናደድን የመታነው ሰው፣ የደበደብነው ሰው or የተጣላነው ሰው መመለስ አንችልም። በኋላ ላይ ወረቀትና እስክሪብቶ ይዘን list out እኔ የሚያናድደኝ ነገር በዛ የሚመለስ ነገር አይደለም ነው እያልኩ ያለሁት።
I think እሱን ነገር ኤፊ ሲል እዛች ቅጽበት ላይ አይመስለኝም ወረቀቷን ይዘን ቁጭ የምንለው። አሁን ብዙ ጊዜም የሚመጣ የሚባልም ነገር ነው። ሰው ሲናደድ ቆይ አትናደድ ምናምን የሚባል ነገር በቃ ሆኗል፣ እዛ ጋር ደርሷል ያ ሰው፣ ያ ሌላ ጉዳይ ነው። አሁን እኛ የምናወራው ይሄ ነገር ብዙ ልምምድ ይፈልጋል፣ ብዙ መለማመድን የሚፈልግ ነገር ነው። ማንኛውም ነገር ዝግጅት ይፈልጋል። ጦርነትም ዝግጅት ይፈልጋል፣ ንዴትም ዝግጅት ይፈልጋል። ንዴትን መቆጣጠርም ወይም ማስተናገድ በቀላሉ በምንፈልገው መልኩ መልክ ይዞ እንዲሄድ ማድረግም ዝግጅት ይፈልጋል። ዝግጅቱ ግን ነገሮች በሰከኑበት ሰዓት ላይ የምንለማመድ አቅም ነው እኮ። የመናደድም ያለመናደድም ጉዳይ አቅም ነው። የመናደድ አቅም አለ፣ ያለመናደድም አቅም አለ። የትኛውን አቅም አጎልብቼዋለሁ ነው፣ የትኛውን ጡንቻ አሰርቻለሁ ነው፣ ስነልቦናዊ ጡንቻ የትኛውን ሰርቷል፣ የመናደዱ ነው ያለመናደዱ። እሱን ደግሞ የምናደርገው በ training ሜዳ ላይ ነው። በየዕለቱ የምናደርገው ሯጮች ሲሮጡ እኮ ቀድሞ ነው አይደለም? ተራራውን ምኑ ሮጦ ሮጦ ከዛ መሮጫ ትራኩ ላይ ሌላ በቃ እዛ ላይ በቃ የልምምድ ጉዳይ አይደለም። ይዘህ ነው ያቺ ያልተለማመድናት ሰውነታችንም ውስጥ ስነ ልቦና አእምሯችን ውስጥም የከተትነው ነገር አለ። Martial artist ኦች አይተህ ከሆነ 100 ጊዜ ዝም ብሎ እጅ እየወረወሩ ሲጮሁ ሊውሉ ይችላሉ። ያ ቀላል ነገር አይደለም። ስራው ምንድን ነው? Mind አእምሯችንም ሰውነታችንም ያንን እንቅስቃሴ ሳላስብ ሁሉ እንዳረገው እንዲያደርግ በመደጋገም እያስተማርኩት ነው፣ እያስለመድኩት ነው። ስለዚህ የመናደድ ያለመናደድንም ጉዳዮች maybe አሁን በኋላ የምንቀባበላቸው የመፍትሄ ሀሳቦች ይኖራሉ። እነሱን ቀድመን በደህናው ጊዜ እናውቀዋለን እኮ ተናዳጅ ባህሪ ካለኝ ያ ባህሪ ሁሌም በእንደዚህ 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 ጉዳዮች ጊዜ ይወጣል ነው ይታወቃል። ስለዚህ እነዛ ነገሮች ከመምጣታቸው በፊት ለእነዛ ነገሮች ቀድሜ መዘጋጀት አለብኝ። ለምሳሌ የስነ ልቦና የማማከር ጉዳይም ከሆነ እኮ ልምምድ ነው። እዛ ጋር ከዛ ከሚመክረኝ ሰው ጋር የተለያዩ መንገዶች እየወሰድኩ እየተለማመድኩ ራሴን እያዘጋጀሁ። ግን እኔ በአንድ ነገር አምናለሁ። ምንንም ነገር እሳት ማጥፋት እንችላለን። የእሳቱን source ግን እስካላጠፋነው ድረስ ህይወታችንን ሙሉ እሳት በማጥፋት ልንፈጅ ነው። በቃ ያቺን ነገር ጋዙን ከዋናው መዝጋት አንድ ነገር ነው። ትተነው ግን በወጣው ቁጥር በሆነ ነገር ማጥፋት ሌላ ነገር ነው። እሱ ብዙ ጉልበት፣ ብዙ አቅም፣ ብዙ ነገር ነው የሚወስድብን፣ ብዙ ጊዜ ያባክንብናል። ስለዚህ መንስኤው መነሻው ጋር እንሄድ መፍትሄ የሚያደርገን ለመፍትሄውም ወይም በኋላ የምናወራቸውን የመፍትሄ ሀሳቦች ተጠቅሜ መለማመዱ ትዕግስት ይጠይቃል። እሷን ትዕግስት እንዳዳብር የሚኖረኝ ምክንያት የሚኖረኝ reason ምን ይሁን የሚለው ነው።
መነሻ ምክንያቶችን ጥሩ።
የመጀመሪያው ነገር ወደኋላ መለስ ብለን ማየት ካለብን ቅድምም አንስቼዋለሁ፣ አሁንም ደግመዋለሁ። እነዚህ ነገሮች እንደ idea ብቻ አስበናቸው የምንተወው ወይም ይሄ ነገር አይ አልተስማማኝ ተስማማኝ ብለን አንተወው።
እሺ።
ምን እናድርግ? እንሞክረው። አሁን የ intellectual የ intellect የአእምሮ ጨዋታ እናድርገው፣ የ information ጨዋታ ማለት ሳይሆን እስቲ ሊሰራ ይችል ይሆናል ልሞክረውና ከሆነ አየዋለሁ፣ ካልሆነ ከዛ በኋላ አይ የሚካሄደው ነገር አይሆንም እንደው ዝም ብሎ ነው የለፋው ምናምን ብዬ ልተወው እችላለሁ።
እሺ።
ስለዚህ የምንሞክራቸውን ሀሳቦች ነው። ለአንድ ሳምንት፣ ለሁለት ሳምንት፣ ለምንም ያህል ጊዜ ይሁን የምንለማመደው ሀሳብ ነው። የመጀመሪያው ነገር ቅድም ያልኩትም ነው። ንዴት ሲመጣ ወይም ስለ ንዴት ስናስብ ለመናደዳችን ምንምና ማንም ተጠያቂ እንዳልሆነ መረዳት ከቻልን አንድ አቅም መገንባት ችለናል። ኃላፊነት ወስደናል። ለስሜቴ ስሜቶቼ እንዳልነው ቅድም ከውስጤ በሚፈጠሩ ነገሮች ነው የሚወጡት። ሀሳቤ የሚፈጥራቸው ዋጋዎች፣ እይታዎችና መጠበቆች ያለመጠበቆች የመናደድ ያለመናደድ ነገር ይወስነዋል። እንዳልነው ዶማ እንትን ነው፣ ዶማ ነው። አልሚም አጥፊም ሊሆን ይችላል። በራሱ ግን አልሚ ነው አጥፊ ነው ማለት አንችልም። መሳሪያ ነው፣ ተቀምጧል። ስሜቶቻችንም እንደዛው ናቸው። እንደምንጠቀምበት እንዳስለመድ ነው ቻናል ማድረግ እንደቻልነው አቅም የሚወጡ የሚያወጡ ነገሮች ናቸው። ስለዚህ ክስተቶች አንድን ሰው ያናደደው ነገር አንድ ሰው መማሪያ ሆኖ አልፎት ሊሆን ይችላል። ስለዚህ ነገርየው አስተማሪም ሊሆን ይችላል፣ አናዳጅም ሊሆን ይችላል፣ እንደ ተቀባዩ ነው። ስለዚህ በራሱ ምንም አቅም ስለሌለው ስሜቶቻችን ጋር ስመጣ 100% እኔ ነኝ ተጠያቂ ብዬ መውሰድ ከቻልኩኝ አንድ አቅም የምን አቅም አዳብራለሁ? የመቆጣጠር አቅም አዳብራለሁ። አሁን ኤፊን ያናደደኝ እያልኩኝ ከሆነ እኮ ያለሁት እኔን የመቆጣጠር አቅም አለው። ስለዚህ የሚያናድደኝን ነገር የሚቀይረው ማን ነው? ኤፍሬም ነው። እሱ ካልቀየረው በቃ እድሜ ልኬ እንደተናደድኩ ነው። ምህረቱ እሱ እጅ ላይ ይወድቃል ማለት ነው። የኔ ተናዳጅ ተናዳጅ ወይም የማይናደድ ሰው የመሆን ምህረት በእሱ አቅም ላይ ሊያርፍ ነው። ግን ኃላፊነቱን ስወስድ እሱ አላናደደኝ፣ ያደረገውን ነገር የመቀበል አቅሜ ስላነሰ እኔ ነኝ የተናደድኩት። ስለዚህ ኃላፊነቴ ነው የማዳብረው፣ አንድ አቅም መኖር አለበት። ስለዚህ እቺ ነገር የደካማ ነች። ለምሳሌ የእሱን እውነታ መቀበል የሆነውን ነገር የመቀበል አቅሜ ደካማ ስለሆነ የመቀበል አቅሜን ለማሳደግ ምን ልስራ ብዬ ቅድም ወዳልነው ልምምድ መሄድ እንችላለን። ወደዛ ግን እንዲወስደኝ የሚያደርገው ነው ኃላፊነቱን ከወሰድኩኝ የተናደድኩት በእኔ ምክንያት ነው። ብዙ ሰው ስድብ ያናድደዋል፣ ያናደናል አይደል? ተሰደብኩ ብለን እኮ ዘራፍ ስንል ብሏል። ግን ስድብ መቼ ነው ስድብ የሚሆነው? ሲጀመር
ስንሰደብ ነው።
ስንቀበለው ነው። ስንሰደብ ራሱ አይደለም። ነገርየውን እኔ ትርጉም ሰጥቼው ስቀበለው ነው። አንተ በተለመዱ ስድቦች መገመት እንችላለን። ብቻ አንድ ስድብ የምንለው ነገር ሲባል እሱ ከመሰለው እኔ የምጨነቀኝ ብዬም ላላ ቀለል አድርጌው ላልፍ እችላለሁ፣ መብቴ ነው። ወይም እንዴት እንዲህ ይለኛል ብዬ ሀገር እያዝልልም እችላለሁ። አሁን ብዙ ጊዜ ምንድነው እንዴት እንዲባላለው ስል በውስጥ ታዋቂነት ምን እያደረኩ ነው? ልክ ነህ እስማማለሁ የሚል ሀሳብ ውስጥ ነው ያለው። ምክንያቱም ትርጉም ባይሰጠኝ ኖሮ እኮ እዛ ያን ያህል መናደድ ውስጥ አይከተኝም ነበር። ተስማምቻለሁ ማለት ነው። ወይ I don't know።
ግን እኮ አንዳንድ ጊዜ ሚኩ አቅማችንን የስሜቶቻችንን የመግዛት አቅም ያላቸው ነገሮች አሉ። አሁን ለምሳሌ ሰዎች በባህሪያቸው በጣም የሚጸየፉት፣ በጣም የሚጠሉት፣ በቃ እንዲሆን የማይፈልጉት ነገር አለ። ለምሳሌ እኔ ሌላ ነገር ስትሰድበኝ ምናልባት ልታገስ እችላለሁ። በቃ ወይ እናትን ብለህ በእናት ስድብ ስትሰድበኝ ወይ በጣም aggressive ኃይለኛ ልሆን ቁጡ ልሆን እችላለሁ። እና የሚመጡትስ ነገሮች አሁን ሁሉንም ነገር ኃላፊነት እኛ መውሰድ ማለት ምን ማለት ነው? ሁሉን ነገር ወስደን እንችላለን ወይ?
የነገር
የሚመጡት ነገሮች በራሳቸው አቅምና ጉልበት የላቸውም ወይ? የእኛን ስሜት የመቆጣጠርና የመግዛት አቅም የላቸውም?
እዚህ ጋር የምልህ ነገር አቅም የላቸውም። በሰጠናቸው አቅም መሰረት ነው አቅም የሚኖራቸው። ለምሳሌ እንዳልከው አንተ በእናት የሚመጣ ነገር ሊያንተከትክል ይችል ይሆናል። እኔ ምንም ላይመስለኝ ይችላል። አሁንም አንተ ከእናት ጋር ከነዚህ ጋር የተያዙ ስድቦች ጋር ያያያዝከው ትርጉም አለ፣ ቦታ አለ፣ ወይም የሚሰማ የበላይነት ስሜት አለ በዛ ነገር ወይ የበታች ስሜት አለ። ያቺ ስሜት ነች የተነካችው እንጂ በቃሉ በራሱ ሄዶ የሚፈጥረው ምንም ነገር የለም። ደደብ ስለተባልኩ እኮ ደደብ አልሆንም። ስድብ ካረኩት ይሆናል። እንዴት እባላለሁ ስል እኮ ነው ወይ ካስቆጣኝ ራሴ ጋር ድድብናዋ አለች ብዬ የምጠረጥረው part አለ የኔ ራሴ ማለት ነው። ስለ እንዴት አወቃት ሰው እኮ ነው እና ሌላው ሰው እንዳያውቃት አንበሳ ሆኜ ተቆጥቼ ምናምን በቃ ሊሆን ይችላል እኮ። ግን እኔ ጋር ያለኝን አቅም ማውቀው ከሆነ ልክም ከሆነ እኮ አዎ ታዲያ ምን አዲስ ነገር አለውም ብዬ እኮ ላልፈው እችላለሁ። Yes ከሆነም ማለት ነው አይደለ? ስለዚህ ለነገሩ የሰጠሁትን ቦታ ማወቅና realistic በሆነ ወይ መቀበል መቻል። አሁን ብዙ ጊዜ መቀበል ነው የሚከብደን። ነገሮች ከሆኑ ሆኑ ነው አይደለ? ከሆኑ በኋላ ያለውን መቀበል ስችል የሚመጣው የስሜት ስቃይ ይቀራል። መቀበል ካልቻልኩ እኔ ጭንቅላት ውስጥ እያብሰለሰልኩት ስኳትን ልኖር እችላለሁ፣ ስቃጠል ልኖር እችላለሁ፣ ይሄዳል። ስለዚህ ነገሩ በራሱ አሁን የምምለው አቅም የለውም። የምሰጠው አቅም ነው፣ የምሰጠው ቦታ ነው።
የምሰጠው ቦታ ነው። ያንን ቦታ ማወቅ አለብኝ። አንድ ታሪክ እዚህ ጋር maybe አግባብ ሊሆን ይችላል እና
ጥሩ። እሺ።
I think ቡድሃ የሚባል ሰው አለ ወደ East። እሱ ላይ ስለ እሱ ታሪኮች ሲወራ የተነሳ አንድ ነገር ምንድን ነው፣ የማይወዱ ሰዎች ነበሩ። የሆኑ group ኦች አይወዱትም፣ ይህን ሰው አይወዱትም። በሚያደርገው ስራ ሊሆን በትምህርቶቹም ብቻ አይወደድም። የሆኑ ሰዎች አይወዱትም እና አንድ ቀን ቡድሃ የሆነ ቦታ ላይ ቁጭ ባለበት ቦታ ከዛ ከማይወዱ ሰዎች አንዱ ሲያልፍ ያገኘዋል። ስለዚህ ይህችን አጋጣሚ ልጠቀም ይላል። ስላገኘው በቃ አይደለም እንግዲህ አሁንማ አስታጥቀዋለሁ ነው። ስለዚህ ሄዶ በተቀመጠበት ቀስቅሶ ጠርቶ በቃ ሰድቦ ጀመር። ሰድቦ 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 ቡድሃ ዝም ብሎ ይሰማዋል። ከዛ ጨረሰ ሰውየው ሰድቦ። ከዛ ቡድሃ ጠበቀውና እንደጨረሰ ካስተዋለ በኋላ ወደ ጉዳዩ ተመለሰ። ሰውየው ግራ ገባው። ያን ስለ መልሶ ጠራውን ሰደብኩ እኮ አለው። እሺ እና ዝም ትላለህ? ምክንያቱም የምንጠብቀው ምላሽ ነው አይደለም፣ reaction ነው የምንጠብቀው። አይ ከዛ ምንድነው የመለሰለት ቡድሃ፣ ቆይ ቤትህ እንግዶች ይመጣሉ አይደል አለ። አዎ ይመጣሉ አለ። አንዳንዴ ስጦታ ምናምን ይዘውልህ አይመጡም? እንዴ of course ይዘው ይመጣሉ በኩራት። ይዘው የመጡትን ስጦታ አልቀበልም ብትላቸው ስጦታ የማን ነው የሚሆነው አለ። ያው የነሱ ነው አለ። እኔም እኮ እያልኩ ያለው ስጦታን አልቀበልም ነው። ይሄ አሁን የሰው በህይወቱ ሙሉ ያዳበረው አቅም ነው። ይህ ማለት ምን ማለት ስለ ራሱ ያለውን አመለካከት ገንብቶ የራሱን ማንነት የራሱን ዋጋ ጨርሷል፣ አውቆታል። ስለዚህ ከውጭ የሚመጣ ሰው የተናገረው ወይም ያልተናገረው ነገር የዚህን ሰውዬ ዋጋ እንደማይቀንሰው እንደማይጨምረው ያውቃል። ያንን ከተረዳ ስለዚህ በሰዎች ወይም በክስተቶች ከውጭ በሚመጡ ነገሮች ስሜቴ ቶሎ የሚጎዳ ከሆነ ምን ማለት ነው? ውስጤ ያልገነባሁት ወይም ያላወቅኩት ማንነት አለ። አሁን እኮ ድክመት ሊኖረኝ ይችላል፣ አይኖረኝም አይደለም። ያንን ድክመት ልሸፍነው የምሞክር ከሆነ የሚያጋልጠው የመሰለኝ ነገር በመጣ ቁጥር ቁጡ ሆናለሁ። ግን እንደ ድክመት ተቀብዬ ላሻሽለው ላርመው የምሞክር ከሆነ የሚያስከፋኝ ነገር የለም። የሞከርኩ ነው፣ እያሳደግኩት ነው፣ እየቀየርኩት ነው። አሁን ወይ ድክመትን የሚያሳፍር ነገር አድርገን ስለምንይዘው ስለምንሸፍነው ሲወጣ ልበሳጭ ይችላል። ያንን ቦታ ሰጠዋል። ስለዚህ የመጀመሪያው ነገር ስሜትንም ወደ መቆጣጠር ስንመጣ ራሳችንን ማወቅ መቻል አለብን። ምን እንዳለ ምን እንደሌለን መረዳት አለብን። ከዛ ነገር ጋር ያለውን እውነታ ስንረዳ ለራሳችን ያለን እይታ በቦታው ስለሚሆን ውጫዊ ነገሮች የሚፈጥሩት ነገር እያነሰ እየቀነሰ ነው የሚመጣው፣ እየወረደ እየወረደ። ይሄ ደግሞ ምን ይሰጠናል? ኃላፊነት ወስዶ የመንቀሳቀስ አቅሙን ይጨምርልናል። ኃላፊነት መውሰድ የራሱ ጥቅም አለ። በቁጥጥር ስር ያውለናል። ራሴን መቆጣጠር ይችላል። ህይወቴን መቆጣጠር ይችላል። የህይወት አጋጣሚዎችን በቁጥጥር ስር ማድረግ ይችላል። ስናደድ እኮ ሰዎች የኔን ነገር እየተቆጣጠሩት ነው። ወይም አናደዱኝ ብዬ የወከልኳቸው ሰዎች ወይም ነገሮች ወይም ክስተቶች መብቱ እየኖራቸው ነው። ለዛ ነው እኮ ምንድነው የሚያናድድ ሰው በቁጥጥሩ ስር አውለዋል የሚባል ነገር አለ። ልክ ነው። ስንናደድ ያ ሰው ባደረገኝ ነገር ቻናል መደረግ ይችላል፣ ልመራ ይችላል። ግን ኃላፊነት ስወስድ ለዚህ ነገር የዕጣ ፈንታዬን ወይም መጪ ህይወቴን መወሰን እችላለሁ፣ መምረጥ እችላለሁ። መሪው በእጄ ነው የሚሆነው። የእቅዶቼ የፍላጎቶቼን መሳካት በእጄ ነው የማደርገው። ብዙ ጊዜ ግን ይህን ኃላፊነት ስንገፋ ነው በስሜታዊ እንትኖች ውስጥ ተወጥረን ወደኋላም ከእቅዳችንም ከጎላችንም ወደኋላ የምንቀረው። ስለዚህ የመጀመሪያው ስራ ስሜትን በመምራት በማስተካከል በመቃኘት ውስጥ ያ ስሜት ወጣም ወረደ የኛ ኃላፊነት መሆኑን በመረዳት ያን ኃላፊነት መውሰድ በመቻል ውስጥ የሚመጣ ነገር ነው። ከዛ በኋላ የተለያዩ ሀሳቦችን ቢመጡ መተግበሩ ቀላል። ሁሌም ግን ጣታችንን ሌላ ሰው ላይ በጠቆምን ቁጥር ያ ነገር ለዛ ሰው የሌላ አቅም እየሰጠው ነው የሚሄደው። በእኛ ህይወት ላይ፣ በእኛ ማንነት ላይ፣ በእኛ ምንነት ላይ ያንን አቅም እየገነባ እያዳበረ ስለሚሄድ ህይወቴን መቀየር ከፈለግኩ ያንን ማድረግ ይኖርብኛል ነው።
ጥሩ፣ እንግዲህ ቀጣይ ውይይቶችም ሀሳቦችም የምናነሳቸው ነገሮች ይኖራሉ። እናንተም በስልክ መስመሮቻችን ለአብዲ እየሰጣችሁ ነው። በተለይ በትዳር ውስጥ በግንኙነት ውስጥ ንዴት ወይንም ቁጣ ያለው ነገር ምን ይመስላል? በእናንተ ትዳር ውስጥ በእናንተ ቤት ውስጥ እንደው ስትናደዱ ምንድን ነው የምታደርጉት? የሚያናድዳችሁ ነገርስ ምንድን ነው? አሁን ባነሳነው ሀሳብ ትስማማላችሁ ወይ? Hello፣ እንግዲህ መስመር ላይ አድማጭ አለ ይመስለኛል። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ አድማጫችን፣ እንደምን ሰላም ነህ?
እንደምን አላችሁ? እግዚአብሔር ይክበር ይመስገን። እንዴት ነው?
እንግዲህ ዛሬ በስነ ልቦና ጉዳያችን ማለት ነው በንዴት ላይ ነው። በትዳር በግንኙነት ውስጥ የባሰ የከፋ ችግር እንዳይከሰት ንዴትን መቆጣጠር፣ ቁጣን መቆጣጠር እንዴት እንችላለን በሚለው ዙሪያ ሀሳብ አስተያየቶቻችንን እያካፈልናችሁ ነው። እስኪ ምንድን ነው ያለው አድማጫችን አንተ ጋር?
Okay። አይ በመጀመሪያ ደረጃ ከምር ከምር በጣም አየር ላይ ማውጣታችኋል። በጣም እግዚአብሔር ያክብራችሁ።
እናመሰግናለን። እሺ።
በጣም ደስ የሚል ነገር ነው እና ሁላችንም እያዳመጥናችሁ ያለ ነው።
እሺ።
ከትንሽ ሰዓታት በፊት ከባለቤቴ ጋር ነበርኩኝ። ከዛ ወጥቼ አሁን ወደ ውጭ እየወጣሁ ነው ለመስመር ስራዬ።
እሺ።
እና ምንድን ነው ያነሳችሁት issue የአንድ የሁለት ሰው የአብዛኛው የትዳራችን ጉዳይ ነው። ወሳኝ ጉዳይ ነው። ሰው ስለ ብዙ ነገር ይጥራል፣ ግን ልልይ ስለሆነ ስለ ወሳኝ ስለሆነ ጉዳይ ነው እና ይህ ጉዳይ ደግሞ በቀላሉ issue የምናየው ነገር አይደለም። የሰው ህይወት ነው እንትን የምትሉበት እና ምንድነው ንዴት ላይ ብዙ ጊዜ ስትመጣ ወንድሜ ተናገረዋል። ስለ ምንድነው ስለ ቡዳው የተናገረው ነገር በጣም አዝናንቶናል። I think ልክ ነው። በቃ ሰውየው ስጦታውን አልቀበልም፣ በቃ ሄደ ሄደ። ምክንያቱም ምንም አያደርግለትም ማለት የሚጠቅመው ፋይዳ የለም። ያ ሰውዬ ግን በተናገረው በሰደበው ልክ ራሱን ያስገመተው እና ብዙ ጊዜ የምንሰጠው ዋጋ አለ። አንዳንዴ ሰዎች ሲሰድቡን ያ ነገር ከኔ ጋር ምንም ነገር ፋይዳ ከሌለው እኮ በቃ የዛ ሰው መጥፎነት አንሶ እንዴት እኔ መጥፎ ሆናለሁ? ሁለታችንም አንድ አይነት መጥፎ መሆን የለብንም። ከሁለት አንዳችን መሻል መቻል አለብን። መሻል ደግሞ የምመልስለት መልስ እሱን ሆኜ አይደለም ራሴን ሆኜ ነው። ቆም ብዬ ማሰብ አለብኝ። ምንም ነገር ላይ ሲመጣ ወደ ማስተዋል ወደ ማንነት መምጣት አለብኝ። የዛን ለታ ነው የተሻለ ሰውየውንም ልለውጠው ሌሎችንም ልገነባ የምንችለው። ብዙዎቻችን ሲመታኝ እመታዋለሁ፣ ሲሰርበኝ እሰርበዋለሁ። ያ ለውጥ አይደለም። ወይ ስለመታሁት አይደለም እሱንም የማሸንፈው፣ ወይ ሚስቴን ወይ ስለሰደብኳት ወይ ስለመታኋት ወይ ስላመናጨኳት አይደለም የማሸንፈው። ማንኛውም ሰው ክብር አለው። በእኛም በስራ በምናምን ሳይሆን በሰውነቱ ብቻ ክብር አለው። ከዛ ሲቀጥል ግን ምንድነው ከሰውየው ማንነት ጋር ሰውየው ተናደደብኝ፣ ነገ እኮ ያን ቤት ላይኖር ይችላል። ነገ ያ ጉዳይ እኮ ላይኖር ይችላል። አለቀ። እኛ part ውስጥ የለም ወይ ተበሳጭ ይሆናል። ነገ ማን እኔ ትናንትና አልከኝ ብትለኝ ይረሳዋል ይሆናል። ስለዚህ እዛ ነገሩ ስንገባ ብዙ ጊዜ የሚያናድዱ ነገሮች ዋጋ ስንሰጣቸውና የሆነ ቦታ ስንሰጣቸው ከምንም በላይ ነገር ሲቆና ግን ዋጋ የምንሰጠውም ደግሞ ጉዳይ አለ እኮ የንዴትም አይነት። ግን ብዙዎቻችን በጣም easy የሆነ በጣም ትንሽ የሆነ ምንም ነገር ቦታ በማንሰጠው ጉዳይ የምናደድና ሰውየውን ሳይሆን ራሳችንን እንጎዳዋለን። ከዛ ሆርሞናችን
እንደው አድማጫችን ባለትዳር ነህ? እንደው ባለትዳር ከሆንክ እንደው በትዳርህ በግንኙነት ውስጥ መካከል እንዴት ነው የሚያናድዱ ነገሮችን የምታልፋቸው? እንዴት ነው መቆጣጠር የቻልከው? እንዴት ነው?
አሁን እኔ ባለትዳርና የሁለት ልጆች አባት ነኝ። አንድ ወንድና አንድ ሴት ልጆች አሉ።
እሺ።
እና የምናደድበትን ነገር ሲጀመር እግዚአብሔር ይመስገን በንግግር እንፈተዋለን። ሲቀጥል ሰው ሆኖ የማይጋጭ የማይናደድ የለም። ግን ያ የሚያናደደኝ ነገር ወዲያውኑ ውሎ ሳያድር እጠራትና ባለቤቴ ምንድን ነው ጉዳዩ፣ ይሄን ነገር እንዴት እናየው፣ አለቀ። ከዛ የዘለሉ ነገር እኮ ከእሷ ክብርም ጋር አይሄድም። አሁን ጓደኛ የሚሆናል ሲያናድደኝ ከሱ ከጓደኛ ክብር ጋር አይሄድም። እጠራዋለሁ፣ እንወያያለን፣ የልዩነታችንን angle እንፈታውና እንሄዳለን። ቃላቶች ይጋጫሉ፣ እኔና ከሌ ግን አንጋጭም። አንድ እኔ ሀመረሎ ኪዳነ ምህረት ማህበር አለን ትልቅ በኦርቶዶክስ እምነት እና ምንድነው ቃላቶች ይጋጫሉ፣ እኛ ግን ምንጊዜም ፍቅር ነን። የግጭቶቻችን መንስኤ ደግሞ አንድ ውጤት ያመጣል። በጣም ደስ የሚል በጣም ነው የምንዋደደው፣ በጣም እንሄዳለን እና በየትኛውም አካባቢ ላይ ቃላቶች ሲጋጩ ግን ውጤት ያመጣሉ። እኛ ግን ፍቅር ነን ምን ጊዜ። ሀሳቦች ይጋጫሉ። በፓርላማም ላይ ስትሄድ እኮ ሀሳቦች ይጋጫሉ። የትኛውም ትላልቅ ድርጅት ስትሄድ እኮ ሀሳቦች ይጋጫሉ። የማይጋጭ ሀሳብ የለም። ለለውጥ ነው። እኛ ችግራችን ግን እኛ ነን የምንጋጨው። ለምን እኛ እንጋጭ? ለምን ጉዳይ? አንድ ያ ነው። ሁለተኛ ነገር ደግሞ ምን መሰለህ፣ በአንድ ማሰብ መቻል ያለብን እኔ አሁን አንተን እንደዚህ ነህ ብዬ ብናገርህ አንተ አይደለህም መጥፎ፣ አንተ አይደለህም ጉዳዩ፣ እኔ ነኝ እዚህ ጋር እየተገመትኩ ያለሁት። ምን ልልህ ፈልጌ ነው፣ ያን እኔ እየተገመትኩ ያለሁበትን ጉዳይ ስመልሰው ያ የተናገርኩት ቃላት እኔን እንደሚያስገምተኝ ማወቅ መቻል አለብኝ። Sense ቅድም እንዳለው ስሜት ነው። በቃ እዚህ ጋር ሀሳብህን ነው የምትጋጨው እንጂ ያን ሰው አይደለም። ሀሳቡ ያ ያመጣሁት ንግግር ከእኔ ክብር ጋር ይሄዳል ወይ ነው። አንተን ስሰድብህ አንተ አይደለህም ትንሹ፣ አንተ አይደለህም ታች የሆንከው፣ እኔ ነኝ ታች እየሆንኩ ያለው። አገኘኸኛው ልል የፈለግኩትን ከይቅርታ ጋር አንተ አይደለህም እየተሰደብክ ያለው፣ እኔ ነኝ ሰው እየገመተኝ ያለው።
አዎ በጣም አገኘው።
ከአንተ ጋር ስናገር አንተ ዝም ብለኸኝ እኮ ስትሄድ እንደ ቡዳ ሆነ በቃ ስጦታዬን አልተቀበልክም ሄድክ። እኔ ግን ትንሽ ነኝ በሚያዩኝ ሰዎች። ግን መጥቼ ወንድሜ ጓደኛዬ ምንድን ነው ቅድም የተፈጠረው ነገር እንዴት እንፍታው፣ ወደ መልካም ነገር እንዴት እናምጣው ካልኩ ግን ያ ሁላ ሲያየኝ የነበረው ሰው ወደ እኔ ይመጣል፣ ወደ አንተ ይመጣና ጭራሽ ከኛ ይማራል፣ ፍቅር ይጨምራል።
በጣም ነው የማመሰግነው አድማጫችን፣ እጅግ በጣም አመሰግናለሁ። እውነት የህይወት ተሞክሮህን ስላካፈልከኝ መስመር ላይም ስለተገኘ እጅግ በጣም ነው የማመሰግነው።
ይሄ ነው ያለውና በዚህ አጋጣሚ ከዚህ ቀደም ቢሮአችሁ መጥተናል። አሁንም በጣም በጣም appreciate ነው ያደረኩት። በጣም ጥሩ ሳይኮሎጂ ነው። ብዙ ጊዜ እኔ ሳይኮሎጂዎችን በጣም አነባቸዋለሁ። በጣም appreciate አደርጋለሁ። ወደ 7 ዓመት በትዳር አለም ቀላል ህይወት አይደለም። ሁለት አንድ ወንድና አንድ ሴት ልጆች አሉኝ። እግዚአብሔር ይክበር ይመስገን።
በጣም ደስ ይላል።
ከማንኛውም ሰው ጋር መጋጨትም ሆነ መጣላት አልፈልግም። ሲጀመር አልፈልግም ብቻ ሳይሆን ደረጃ የማይደለም ጸቡ፣ ግጭት የኔ ደረጃ አይደለም።
በጣም ነው ደስ የሚለው።
ያንን ደረጃ አይደለም። እንኳን እኔ የማንም ሰው ደረጃ አይደለም ብናቅበት፣ ግን እንደ ግል ደግሞ ስንመጣ እኔ ግጭት ደረጃ አይደለም፣ ፍቅር ግን ከደረጃ በላይ ነው። ያንን ነው የማስበው።
አመሰግናለሁ በጣም።
እና ምንድን ነው የሚባል ነገር አለ። የመጨረሻ የምነግርህ ነገር አለ። ሁሉም በደንብ አንዴ concentrate ሰጥተኝ እናሰባስበው። ምን ይባላል? አንድ መጽሐፍ ላይ አንብቤው ቢቻል ቢቻል ጊዜውን የተሻገርክ ሰው ሁን።
እሺ።
አሁን እኛ ያለነው 2000 ስንት ላይ ነው? 9 ላይ ነው አይደል? ጊዜውን የተሻገርክ ሰው ሁን፣ የቀደምክ ሰው ሁን ይላል አንድ መጽሐፍ ላይ። Please please please፣ ጊዜውን መቅደም ባትችል ጊዜው product ያደረገ ሰው ሁን ይላል። You see፣ ጊዜው product ያደረገ ሰው፣ ጊዜው ያመረተ ወሳኝ ብር በጣም የዋህ በጥበብ የምትመራ ሰው ሁን። ግን ጊዜው ያመረተ ሰው እንኳን ባትሆን ለጊዜው የቀረብክ ሰው ሁን ነው እያልኩኝ ያለሁት። የቱ ጋር ነን እኛ? ሶስት category ለየው። ጊዜውን የቀደምክ ነህ፣ ጊዜው ያመረተ ሰው ነህ፣ ለጊዜው የቀረብክ ሰው ነን። የቱ ጋር ነን ነው። እነዚህ ውስጥ ራሳችን evaluate ካደረግነው እንኳን ከሰው ከራሳችንም ጋር አንጋጭም። ሲጀመር በዶዘር ቀን የማንጨርሰው ሰፊ ጥሩ part ኦች አሉን እኛ በይበልጥ ኢትዮጵያ ውስጥ እንጃ፣ እግዚአብሔር ይክበር ይመስገን።
በጣም አመሰግናለሁ አድማጫችን፣ እጅግ በጣም አመሰግናለሁ።
ይሄ ነው ያለው። በይበልጥ ባለቤቴ ያዳመጠችኝ ነው የምትሆነው። እናትዬ በጣም ወድሻለሁ፣ በጣም አከብርሻለሁ። በቃ ይቅርታ ግን መግለጽ ስላለብኝ ነው ከፈቀዳችሁልኝ።
እሺ፣ እናመሰግናለን አድማጫችን፣ እናመሰግናለን።
እሺ እኔ ወንድም አመሰግናለሁ። Thank you።
Okay። በርካታ መልእክቶች ናቸው የመጡት። ያው የእርቅ ማዕድ ስለሆንን ያው በባለትዳሮች መካከል ያለው እወድሻለሁ፣ እወድሃለሁ እንዲህ ይበረታታላል። ኤፌ ባለፈው ሐሙስ ስታነሳ ነበረ የግድ መነገር አለባቸው፣ መገለጽ አለባቸው እና አድማጫችንም ያው ባለቤቱን እወድሻለሁ ስላለ እኛም እንወደዋለን፣ እናመሰግናለን። የተነሱ ሀሳቦችን እንዴት አገኛቸው?
መልካም ይመስላል። እንግዲህ እስካሁን ያለው እንግዲህ ቅበላውም ጥሩ ይመስላል። ወደ እኛም መመለሱ I think ብቸኛው መፍትሄም ስለሆነ አድማጮችም ቢሞክሩት ጥሩ ነው እላለሁ። እየሞከሩትም ይመስለኛል።
አዎ፣ ኃላፊነቱን መውሰድ አለብን። እኛ ራሳችን የምንቆጣው ለንዴቶቻችን በሙሉ ኃላፊነት መውሰድ አለብን። እኛ ጋር ነው ያለው ሁሉ ነገር የሚለውን ነገር ነው ከዚህ መልእክቶች ጋር መሄዱ በፊት እንትን እያለ ያስተላለፍን የነበረው።
አዎ እሱን ያልነው እሱን ነገር ነው የምናዳብረውም መለማመድ የሚገባን እሱ ይመስለኛል። ያው ሁሌም ምንንም ነገር አሁን ነው ዛሬ ነው የምንጀምረው እና ልምምዱን ከዛሬ መጀመር ይችላል። አሁን ጀምረን ቅድም ስታነሳ የነበረ ነገር አለ፣ ከአስተዳደግ ከምን ጋር የተያዙ ነገሮች ኃላፊነትንም ከመግፋት አንጻር የወረስናቸው ነገሮች አሉ ከታች። አሁን ትንሽ ትልቅ የሚባለው ነገር ያው እንደኛው ነው የሚወሰነው፣ እንደ ተመልካቹ የምንወስነው ነገር ነውና ለእኔ ትንሽ ነው ከምለው ነገር ጀምሬ ይሄ ድብቁን አእምሮን unconscious mind ን ማለማመድ እችላለሁ። እነዚህ ነው ኃላፊነቱን መውሰድ። አሁን ለምሳሌ ትንሽ የምንለው ነገር በተለምዶ ምንድን ነው የምንለው? እንቅፋት ምን አደረገኝ ነው፣ መታኝ ነው አይደለም የምንለው። እንቅፋት አይማታም by itself በቃ ግን ከታች ጀምሮ ለምደነዋል። ስናድግም ቤት የሆነ ነገር ስንመታ ቱ በል እየተባልን ግድግዳው፣ ግንቡ፣ ጠረጴዛው ይደበደብልናል። ያ ደግሞ የራሱ የሰጠን ነገር አለ። ኃላፊነት መግፋት ጤነኛ ነገር ነው፣ ጥሩ ነው አይነት ነገር ሳናውቀው ይሄ በቀጥታ ሳይሆን በተዘዋዋሪ መልኩ የምንወርሳቸው እውነቶች ናቸው። ስለዚህ ዛሬ ላይ ጀምረን ከዚች በቃ ከመታወት መታወት ማለትን መልመድ አንድ መንገድ ይሆናል። ወደኋላ መለስ ብዬ ኃላፊነትን ለመቀበል የምጠቀምበት በቃ ይሄን ግድግዳ መታወት፣ ጠረጴዛው መታወት የራሱ የሆነ unconscious የሆነ እንትን አለው፣ ሂደት አለው የሚቀይርበት። ከዛ መጀመር እንችላለን። ልጆቻችንን ይሄን ነገር ማሳየት እንችላለን። ሄዶ ወድቆ የሆነ ነገር መጥቶ መታ ስትመጣ መታሽ ምናምን እያልን ከማበረታታት ይልቅ መመታቱ እንዳለ ሆኖ ማባበል ያለብንን አባብለን፣ ማድረግ ያለብንን first aid አልኮል ምንም የምናደርገውን እያደረግን በዛ ውስጥ ግን ጫማ ብታረግ ኖሮ ይሄ ነገር አይመጣም፣ ለሚቀጥለው እንደዚህ ቢሆን ያ እኮ በቃ ቦታው ነው እዛ ጋ ነው ያለው። ስለዚህ ሄደን ያደረግነው ይህንንም ነገር ብናዳበር እኛም ጋር ያለውን ነገር ከታችም የሚመጡትን ልጆች እየቀየረ መሄድ ይችላልና እንደ መፍትሄ እንደ አንዳንድ ትንሽ መፍትሄ ከዚህ መጀመር እንችላለን። ሌሎች maybe በኋላ ነገር next የምናደርገው።
ጥሩ። በኤፊ እንግዲህ ወደ አንተ ልመጣ ነው። ከዚህ ከባለትዳሮች ጋር ከግንኙነት ጋር አያይዘን ንዴትን ስናየው እኔ እኮ እንደሚያናድድሽ አላውቅም ነበረ፣ እኔ እኮ እንደሚያናድድህ አላውቅም ነበረ የሚሉ ነገሮች በተደጋጋሚ ይነሳሉ። እኔ ያናድድሃል ብዬ አይደለም ይሄን ነገር ያደረግኩት፣ እኔ ያናድድሻል ብዬ አይደለም፣ ያስቆጣሃል ያስቆጣሻል ብዬ አይደለም ይሄን ነገር ያደረግኩት ተብሎ ይነሳል። ለመሆኑ ሰዎችን ይሄ እንዴት ነው የሰዎችን ስሜት ያናድዳል አያናድድም የሚለውን ነገር እንዴት ነው መረዳት ምንችለው? ያንንስ የመረዳት አቅምን ማዳበር እንችላለን ወይ? ከንዴት በኋላ ምን አንድ ቻይኖች አባባል አለ። ይሄ በአንድ ጊዜ በአንድ የንዴት ጊዜ የሚደረግ ትዕግስት ከ100 ሀዘኖች ያተርፋል የሚባል ነገር አለ እና ከዛ በኋላ ትዳሩ አደጋ ውስጥ እንዳይወድቅ፣ ችግር ውስጥ እንዳይወድቅ እንዴት ነው መናበብ ይቻላል ወይ? ከዚህ ስሜት መናበብ ይቻላል ወይ? የሰዎችን ስሜት በቀላሉ መረዳት ይቻላል ወይ የሚል ጥያቄ ቢነሳስ?
አሁን ግንኙነት ስታመጣው፣ በተለይ የወንድና የሴት ተቃራኒ ጾታ ግንኙነት ላይ ስታመጣው ምንድን ነው ለምንድን ነው ንዴት እንደዚህ ከባድ የሚሆነው ብለህ ስታየው፣ ለምሳሌ የደስታ ስሜት አለ፣ ይደሰታሉ። ከዛ በኋላስ በቃ አለቀ። እዛው ጋር ደስታ የሚሰጣቸው satisfaction አለ፣ እርካታ አለ። የንዴት ስሜት ግን ለየት የሚያደርገው ምንድን ነው? ራሱ ቅድም ውጤት ነው አላልንም? ለሌሎች ስሜቶች ግን መንስኤም ሊሆን ይችላል። ለሌሎች አደገኛ ለሆኑ ስሜቶች መንስኤ በራሱ ሊሆን ይችላል። ውጤት ከሆነ በኋላ አይቆምም እዛ ጋር፣ circle ኡ እንደገና ይቀጥላል ማለት ነው።
እንመለስ። አንድ አድማጭ መስመር ላይ ያለ ይመስለኛል።
እሺ፣ እኔም ማቋረጥ ያው
አዎ፣ አይ እንመለሳለን። Hello፣ ጤና ይስጥልኝ አድማጫችን፣ እንደምነሽ?
ጤና ይስጥልኝ።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
እባክሽ እንግዲህ ዛሬ ያው በትዳር በግንኙነት ውስጥ የባሰ የከፋ ችግር እንዳይከሰት እንዴት ንዴትን መቆጣጠር እንችላለን? ቁጣን እንዴት ነው መቆጣጠር የምንችለው? በተለይ በግንኙነት ውስጥ በትዳር ውስጥ ያለውን ነገር እያነሳን ነው። እስኪ አንቺን ተሞክሮ አካፊን።
አዎ፣ በእርግጥ ከተሞክሮ በፊት ምናልባት የማልስማማበት አንድ ሀሳብ አለ።
ጥሩ፣ ቀጥይ፣ ትችያለሽ።
ኃላፊነትን በንዴት ወቅት መውሰድ በሚባለው ላይ እኔ ትንሽ አልስማማም።
መውሰድ ለምንድን ነው የማትስማሚው? ማብራራት ትችያለሽ?
አዎ፣ እንግዲህ በተወሰነ እችላለሁ ብዬ አስባለሁ።
እሺ።
ምንድን ነው ኃላፊነት መውሰድ የሚባለው ነገር contextual መሆን አለበት ብዬ ነው የማምነው እኔ።
እህ
ማለት ሁኔታዎች ሊለዩት ይገባል።
እም
ለምሳሌ ኃላፊነት መውሰድ እንደኔ ቅድም በውስጥ መስመርም ስጠቅሰው ነበረ።
እም
በስኬት ደረጃ፣ በኑሮ ደረጃ ይሄ አብዛኛው አሁን ኢትዮጵያዊ ለምን አላደግክም ሲባል ቤተሰብ ስላልረዳኝ እንደዚህ እንደዚህ አይነት ነገሮች ቢሆን completely ኃላፊነት መውሰድ ይሄ ሰው ይገባዋል።
እም እም
በቃ ኃላፊነት መውሰድ ምንም ድርድር የለውም እዚህ ጋር ማለት ነው።
እህ
በንዴት ወቅት ደግሞ እንዴት ነው ሁኔታዊ መሆን አለበት ብዬ ነው የማስበው።
እም
ለምሳሌ አንድ ቀን የምታገኘው ሰው ከሆነ ከሳምንት በላይ አብረን የማስቀጥለው ሰው ከሆነ ቢሰድብህ፣ የሚያናድድህን ነገር ቢያደርግብህ okay ራስን ታያለህ።
እም እም
ምንድን ነው ይሄ ሰው አያውቀኝም ለምን እንዲህ አለኝ፣ maybe ይሄ ነገር ችግሩ ከኔ ይሆን ብለህ ታስባለህ።
እም
ትዳር ውስጥም ደግሞ አንዴ ሁለቴ የሚከሰቱ የማናደድ ሂደቶችና ስድቦችን ትታገስ ይሆናል። ምን አለ እኔ ላይ ብለህ ልታይ ይሆናል።
እም
ግን እንደ ትዳር ማፍረስና አሁን በሚዲያ ደረጃ እንድንነጋገርበት ያደረገው ጉዳይ እቺ አንድ ቀንና የሁለት ቀን ማናደጃና ስድብ አይመስለኝም።
እም እም
ትዳርን የሚያፈርሰው ይሄ በቃ በጣም ስር የሰደደ እለት እለት ሙሉ በሙሉ ስሜትህን የሚረብሽ መቆጣጠር የማትችለው አይነት ስለደረሰ ነው ትዳርን ማፍረስ ደረጃ የሚደርሰው ንዴት።
እም እም እህ
ለዚህ ነገር ኃላፊነት መውሰድ ማለት ለተሰዳቢ or ንዴት እንዲናደድ ለተደረገበት ሰው በጣም ከባድ ነገር ነው።
እም እም
ለምሳሌ እኔ ባለቤቴ ሲወጣ ሲገባ ሁሌ የሚናገረኝ ከሆነ like ምን አድርጌ የሆነ ከኔ የሆን ስህተቱ ብዬ ማስብ ከሆነ በጣም ለእኔ ማለት more የመናደድ ሁኔታ ነው እንጂ እየጨመረብኝ የሚሄደው ያ ሰው ምን ያህል ከኔ ተረድቷል።
እም እም
Like ማለት ሲሰድበኝ እውነት ከኔ ችግር ኖሮ ነው ወይንስ እንዳላችሁት ይሄ behavioral disorder የሚባለው ነገር ከሱ ስላለበት ወይ ደግሞ ከመነሻው እንዳነሳችሁት ደግሞ በትዳሩ እምነት ስለሌለው or እንግዲህ አብዛኛው አሁን የኢትዮጵያ ወንዶች ባሎች ላይ የሚታየው ከሆነ ጊዜ በኋላ ያው አወኩሽ ናኩሽ የሚባለው ነገር አለ ትዳር ላይ በጣም ማለት ነው።
እም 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 እም
ሳገባ በፊት የነበሩት መልካምነቶች፣ ክብሮች ሁሉ ብዙ ጊዜ ይቀንሳሉ።
እም
በነገራችን ላይ እኔም የዛ ሰለባ ነኝ ማለት እችላለሁ።
እም። እስኪ ንገሪን፣ ምንድን ነው የደረሰብሽ ነገር? ባለትዳር ነሽ አሁን?
ባለትዳር ነበርኩ።
Okay።
አሁን እንትን ብያለሁ፣ separate አድርጌያለሁ እና አንድ አመት እንደዚህ 2 ወር 3 ወር አብረን አልኖርንም።
እም አዎ።
Actually እያወቅኩኝ ነው የገባሁትም። Maybe እዚህ ጋር አሁን ኃላፊነት እኔ ወስዳለሁኝ ለመግባቴ ነው፣ ግን ኃላፊነት የምወስደው ለሱ ለሚናገረኝ ንግግር ብቻ አይደለም ኃላፊነት የምወስደው።
ምን ነበረ ሲናገር የነበረው? ያስ አንቺን እንዴት ነበር ሲያናድድሽ የነበረው? እስኪ የሚያናድድሽን ነገር በትዳር ውስጥ እያለሽ ከባልሽ ሲናገር ወይንም ሲያደርግ የነበረው ነገር ምንድን ነው? አንቺን በቀጥታ ሲያናድድሽ የነበረው ለትዳር ውስጥ መፍረስ ምክንያት የሆነው ነገር ምንድን ነው? እንደው ማውራት እንችላለን።
በእርግጥ አሁን ሙሉ በሙሉ ዝግጁ አይደለሁም በዛ ላይ ለማውራት፣ ግን እንደ ጅማሬ ኃላፊነቱን ከወሰድኩበት ነገሮች አንዱ ምንድን ነው ከመነሻው የነበረ ነገር ነው።
እም፣ እም፣
ከግንኙነታችን ጀምሮ የነበሩ disrespect ኦች ነበሩ ከመነሻው።
እም፣ እም፣
እኔ ያንን like ምን አይነት እንዴት ብዬ ላስረዳ፣ like የሆነ ወቅት ላይ ለሚያደርጋቸው ነገሮች በጣም ምክንያት ሰጠኝ ነበረ። ተማሪ ነበርንና okay ትምህርቴን እስክጨርስ ሌላ እኮ ጭንቀት ስላለብኝ ነው፣ ብስጭት እኮ ስላለብኝ ነው እንደዚህ ነበረ የሚለኝ እና እንትን እላለሁ like ቻልኩ ማለት ዝም አልኩኝ መሰለኝ።
እም፣ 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 እም፣
በዚሁ እንትን ውስጥ ያው በራሴም በቤተሰቦቼም በንስሐ አባት ምናምንም reason ኡ ተቀባይነት አገኘ።
እም፣
ትምህርት ስለሆነ ይሆናል እንደዚህ በተለይ ለትምህርት በጣም ቦታ ይሰጥ ስለነበረ ይሄ ይሆናል።
እም፣
So ይሄ ካለቀ በኋላ ነገሮች ይሻሻላሉ ነገር ተባለ።
እም፣
ገባሁኝ፣ ወደ ትዳር ገባን።
እም፣
ትምህርቱም አለቀ። ግን ምንም አይነት ለውጥ እንትን አላለም፣ አልመጣም።
እም፣
ተመሳሳይ ነው ከዛም በኋላ። እና እኔ አሁን ኃላፊነት የወሰድኩት ምንድን ነው ለካ መልካም ለመሆን ምክንያት አልነበረም።
እም፣
እኔ ተሳዳቢ ለመሆን ከዙሪያ ሌላ ነገር ተሳዳቢ ሊያደርገኝ አይገባም።
እም፣ እም፣
መልካምነት ምክንያት የለውም።
እም፣
መጥፎ ባህሪ ካለ ሁሌ ያንን ነው ምንድነው የምታንጸባርቀው አውጥተህ።
እም፣
መልካም ባህሪም ካለ እንደዛው። በእንዳውም በጭንቀቶች ሰዓት እኔ ማሰብ የነበረብኝ እንዳውም የጭንቀት ሰዓቶችን እኮ እኔም በመስደብ እኔ እንትን በማለት ሳይሆን ከኔ ጋር እንዳውም በመማከር ነበረ።
እም።
ለካ እውነታው ነበር እንደዛ ነበር ማለት የነበረበት።
ስለዚህ ከባለቤትሽ የሚመጡ አንዳንድ ስድቦች፣ አንዳንድ ነገሮች አንቺን የማያስደስቱ ነገሮች ነበሩ፣ ያናድዱሽ ነበረ።
አዎ
ለዛም ለትዳሩ መፍረስ እንደ ምክንያት ሊጠቀስ የሚችል ነገር ነበር ማለት ነው። ይሄ በተለይ ዛሬ ያነሳነው ርዕሰ ጉዳይ ንዴት፣ ብስጭትን መቆጣጠር።
አዎ፣ ብዙ ነው በነገራችን ላይ። አዎ ለዛሬ okay፣ ዛሬ ላነሳነው ርዕሰ ጉዳይ እንግዲህ ንዴቶቹን አለቅሳለሁ፣ በጣም አለቅስ ነበር ለስለስ ለማስረዳትም በማልቀስ እና diary በጣም ጽፋለሁ።
እም፣ እም፣
በጣም ማለት ለሰው ማውራት አልፈልግም ነበረ።
እም፣
ምክንያቱም like ለሰው ካወራው እኔ ዛሬ ልተወው እችላለሁ፣ ያ ሰው ግን ከውስጡ አያወጣውም እና እሱንም በማይሆን way treat ሊያደርገው ይችላል ብዬ ስለማስብ like diary ላይ በመጻፍ ነው የምወጣው።
እም፣ እም።
Detail እጽፋለሁ፣ ቤተክርስቲያን ሄጄ አለቅሳለሁ፣ አበቃ ከውስጥ ይወጣል።
እንጂ ቁጭ ብላችሁ በዚሁ በአናደደሽ ወይም በተበሳጨሽበት ጉዳይ በተቆጣሽበት ጉዳይ ከባለቤትሽ ጋር የመነጋገር ነገር አልነበረም ችግሮችን ለመፍታት።
ነገር ነገርን ያነሳል። ምንድነው በ principle በአባባል ደረጃ እኮ ይባላል።
እም፣
እዚህ በጠረጴዛ ዙሪያ ቁጭ ብለን እናውራ ይባላል ይላል።
እም፣ እም፣
እሱም ግን practically መሬት ላይ ስታመጣው ይሄ አይደለም እውነታው።
እም፣
አለማውራት የሚመረጥበት ነው።
እም፣
Like ምክንያቱም አንዷ ሌላ ታመጣለች፣ አንዷ ያቺ ንግግሯ እያንዳንዷ የራሷ የሆነ የጸብ ጫፍ አላት።
እም፣
ለአባባል ይባላል። በነገራችን ይላል በቃ እስኪ ቁጭ ብለን እናውራ ይባላል በደንብ ግን እንዳልኩ ነው፣ ወደ ተግባር ሲመጣ ትልቅ ችግር አለው።
እም። በጣም ነው የማመሰግነው አድማጫችን ስለደወልሽልን እጅግ በጣም አመሰግናለሁኝ።
እሺ እኔም በጣም ነው የማመሰግነው።
እንግዲህ የአድማጮቻችንን መልእክት ሰምተን ተመልሰናል። ምንድን ነው ያለችን አድማጫችን? በሁሉም ነገር ማለት ሁሉንም ነገር ኃላፊነቶችን እንዴት መውሰድ እንችላለን? ሁሉንም ነገር ኃላፊነቶችን መውሰድ እንዴት እንችላለን ነው እያለች ያለችው። ማለት በተለይ አንድ ቀን ወይንም ሁለት ቀን ያገኘነው ሰው ሊያናድደን ይችላል። ለአንድ ቀን ለሁለት ቀን ያገኘነው ሰው ቢሰድበን፣ ቢተቸን፣ የሆነ ነገር ቢለን በቃ ይሄ ነገር የኔ ነው ብለን ዝም ብለን ልናልፈው እንችል ይሆናል። ነገር ግን አብሮን የሚኖር ሰው የትዳር አጋራችን በተደጋጋሚ በሚያናድደን ጊዜ ወይንም በሚያስቆጣን ጊዜ እንዴት ነው ኃላፊነት ወስደን አይ ብለን ዝም ብለን የምንተወው? ስሜታችንስ ያንን ነገር ይፈቅድልናል ወይ? ይሄ ገንፍሎ የሚወጣ ነገር የለም ወይ? ስሜት በራሱ ከሆነ ለምሳሌ የሚያስቅ ነገር እንደሚያስቀን ሁሉ የሚያናድድም ነገር ያናድደናል። እኔ አንድ ነገር የሚያስቅ ነገር ብትነግረኝ እስቃለሁኝ። ካልሳኩኝ ጥርሴን የምጠቀመው ጥርስ ለመፋቅ ብቻ ነው ማለት ነው። የምለው መሳቅ አልችልም ማለት ነው። ልክ እንደዚህ የሚያናድደውም ነገር ይመጣል ከውጪ ሲመጣ እንዴት ነው ዝም ብለን የምናልፈው? እንዴት ነው ትተነው የምናልፈው? ሁልጊዜ ሲደጋገም በተለይ አብረን ስንሆን በትዳሩ ሲሆን ይሄ ነገር አይከብድም ወይ? ኃላፊነቱን ሁሉ እኛ እንውሰድና ልክ እንደ ቅድም እንዳነሳኸው ሰው ዝም ብለን እንለፈው ማለት እንችላለን ወይ ነው አድማጫችን። በዚህ የተነሳ ትዳር ፈርሷል። በዚህ ጉዳይ የተነሳ ኃላፊነቱን ውሰድ እያለ ነው የሚገኝ።
ልክ ነው። እቺ ነገር ምን መሰለን ማስተዋል እዚህ ጋር ልብ ልንለው የሚገባ ነገር የተለያዩ ነገሮች አሉ። እዚህ ጋር ኃላፊነትን ውሰድ እያልን ያለ ነው ለሚሰማን ስሜት ነው። ከተናደድኩ ተናድጃለሁ። በመናደድ አሁንም እኔ ነኝ ተጠያቂው፣ ማንንም መውሰድ አልችልም። ለክስተቶቹ ኃላፊነት መውሰድ ያለባቸው አካላት መውሰድ አለባቸው። ባለቤቴ፣ ባለቤቷ ተጠያቂ የሚሆኑበት ነገር ካለ በአግባቡ እናስኬደዋለን። አሁን እዚህ ጋር ማስተዋል ያለብን መናደዴ ስሜታዊ መሆኔ እየጠቀመኝ ያለው ነገር አለ ወይ ነው። የንዴት ጥቅሙ ከተባልኩ እኔ አይታየኝም። ትምህርቱን መውሰዱ ራሳችንን ለመቀየር አንድ step እንዲሆነን እንደ መስታወት ማገልገሉ ሊጠቅመን ይችላል። ስለዚህ መልእክቱ ነው የጠቀመን እዚህ ጋር ክስተቱ ወይም እንትኑ ሳይሆን። ስለዚህ አሁን የምናደርገው ነገር ምንድነው? የሚመለከተው አካል ለሚመለከተው ነገር ኃላፊነት ይውሰድ። ለምሳሌ ባለቤቷ እንዳለችው የሚያጠፋቸው ጥፋቶች ይኖራሉ። ለእሱ መውሰድ ያለበትን ኃላፊነት ማስወሰድ ያው ግዴታ ነው።
ለጥፋቱ ኃላፊነቱን ይወስዳል አጥፊው።
አዎ እንዲወስድ ማድረግ። አዎ ከዛ ክስተቱ ሁለታችንን የሚመለከት ነገር ነው።
እሺ።
የሁለት ሰዎች ጉዳይ ነው ጉዳዩ።
አዎ።
ስለዚህ የሁለት ሰዎች ሀሳብ፣ የሁለት ሰዎች ምርጫ፣ የሁለት ሰዎች ውሳኔ አለበት እዚህ ሁኔታ ውስጥ። ስለዚህ ይህንን ነገር ስንወስድ ባለትዳር ስንሆን አጋራችን ምን አይነት ሰው ነው፣ ሰው ናት፣ ምን አላት፣ ምን የላትም፣ ምንድን ነው ማስተናገድ የምትችለው፣ የማትችለው፣ የሚችለው፣ የማይችለው፣ እነዚህ ነገሮች በሙሉ አውቀን ነው። በትዳር ሂደት ውስጥ ገና የምናውቀው ብዙ ነገር አለ። በዛ ሂደት ውስጥ የሚያጋጥሙን ብዙ ነገሮች አሉ። እነዚህ ነገሮች የሚመለከታቸውን ነገር ለሚመለከቷቸው ሰዎች መስጠት እንችላለን። ዞሮ ዞሮ ግን አሁንም የመናደዱ ጉዳይ እያዞረ የሚጎዳው መጀመሪያ ተጠቂ የሚያደርገው እኔን ነው። ወጣም ወረደ ትዳሬን ባጣ ተጠቂው እኔ ነኝ። ነገሮች ጤናዬን ባጣ ተጠቂው እኔ ነኝ። ግንኙነቶቼ ሰዎች ጋር ነገሮች ላይ ስራዬ ላይ የሚፈጠረው ተጽዕኖ ሁሉ ተጠቂው እኔ ነኝ፣ ተጎጂው እኔ ነኝ። ስለዚህ ያ ጉዳት እንዲቀር ንዴቱን እንዴት ነው የምናስወግደው ነው ከኛ ውስጥ እኮ ወደ ንዴት የሚያመጡት ወይም ለዛ አካባቢ አመጡኝ ብዬ የማስባቸው quote unquote ነገሮች እነዛ ነገሮች በራሳቸው መፈታት ባለባቸው ሰው መንገድ መፈታት አለባቸው። ስለ እነሱ እያወራን ስላልሆነ ነው ያላነሳናቸው።
አዎ። አዎ።
ያ ራሱን የቻለ የራሱ መንገድ አለ። እዚህ ጋር አሁን personally እኔ ጋር ይሄ የመናደድ ስሜት እየመጣ ነው አለ፣ ጤናዬን እየጎዳኝ ነው። በመናደዴ ሆኜ የማወጣቸው ምላሾች ደግሞ ሰዎችን እየጎዱ ነው፣ ነገሮች እያበላሹ ነው። ስለዚህ ያን ነገር ለማስተካከል ምን ላድርግ እያለን ስለሆነ ኃላፊነቱ ዞሮ ዞሮ አሁንም ስሜት እስከሆነ ድረስ እኔ ጋር ነው።
እንዴት ነው ኃላፊነቱን የምንወስደው ነው ጥያቄው አሁን።
አዎ እሱን ቅድምም አንስቼዋለሁ። የተለያዩ ልምምዶችን እንወስዳለን። ሲጀመር በቃ እነዚህ ነገሮች ይህንን እውነታ ወይም ይህንን reality መቀበል በራሱ አንድ ደረጃ ነው፣ አንድ መንገድ ነው። Okay ኃላፊነቱን የምወስድ ከሆነ ስናደድ እኮ ልናደድ እችላለሁ። አሁንም አናደድ ወተን እኮ እዚህ ጋር የሚያጋጥመን ነገር ሲያንጨረጭረን ሊገኝ ይችላል። ግን point ኡ ምንድነው? ይሄን ነገር ከተረዳሁት በንዴት ስሜት ውስጥ ሆኜ ራሱ እቺ እሳቤ ልትመጣብኝ ይችላል። Already unconsciously መዝግቢያታለሁ እኔ ውስጥ ስለመዘገብኳት እቺ እሳቤ ስለመጣ ግማሽ ሰዓት የምንጨረጨር የነበረውን በ15 ደቂቃ ሊቀንስልኝ ይችላል። ምክንያቱም እይታው ነው ነገሩን የሚመልሰ እንጂ ሰዎች ምክርና ግስጻው እዛ point ላይ ብዙ የሚያመጣው ነገር ላይሆን ይችላል። ግን ውስጤ ቀድሜ okay ይሄ ነገር sense ይሰጥ ይሆናል እኮ፣ ስለዚህ ኃላፊነቱ እኔ ጋር ነው አሁንም የስሜቶች መቆጣጠር ብዬ ከተረዳሁት እየጋልኩኝ ስመጣ መጀመሪያ ላይ ግዬ ከጨረስኩ በኋላ በኋላ ሊመጣልኝ ይችላል። ወይኔ እንደዚህ ብዬ ነበር፣ ይሄ እኮ መቀየር ይችላል። አሁንም እኔ ነኝ። ስለዚህ ከንዴቱ በኋላ የሚመጡትን consequence ኦች ማስተካከል ይችላል። እያዳበርኳት ስመጣ ያቺን ነገር ደግሞ ቀጥሎ ንዴቱ መሀል ሆኜ ራሱ ያቺ ነገር መቅረት ትጀምራለች። ይሄ ነገር በደንብ እየዳበረ ሲመጣ ንዴቱ ገና መምጣት ሲጀምር ይሄ እውነታ ጭንቅላቴ ውስጥ ሲከሰት ላቆመው ይችላሉ። ከሆነ point በኋላ ደግሞ ነገሮችን የማይበት እይታ ስለሚቀየር በሌላ መልኩ በሰከነ መልኩ ደግሞ መውሰድ የምችለውም ነገር መምጣቱ አይቀርም።
አሁን ከመጡ ጥያቄዎች ውስጥ ግን ሶስቱ ምናልባት ከተቻለ ኤፊ አብረው እንዲመልሱት እነሱን ልናገራቸው።
እሺ።
አንደኛው የሚያናድደኝን ነገር ቅድም እንግዲህ ደውላ የነበር አድማጮች ናቸው እና ይሄን ነገር ጠይቄ ነበር ግን አልመለስክልኝም እና በጣም ፈልገዋለሁ ብላ ነው መልሱን ድጋሚ ደወለችው። የሚያናድደኝ ነገር ሲኖር አሳድሬ በሚቀጥለው ቀን ወይ ደግሞ በሌላ ጊዜ ከባለቤት የሚሆን ወይ ደግሞ ያ ነገር ካናደዳ ሰው ጋር የመነጋገር ልምዱ አለኝ። ይሄ ነገር መልካም ነው ወይስ አይደለም ማወቅ ፈልጋለሁኝ ብላለች አንድ አድማጫችን።
ሌላው ሁለተኛ የደወለልን አድማጫችን እድሜ 24 ዓመት ሲሆን ምንም የመናደድ ነገር አልነበረብኝም። ነገር ግን አሁን ወደ ፍቅር ህይወት ገብቻለሁኝ እና ነገር ከእሷ ጋር ግንኙነት ከጀመርኩ ጊዜ ጀምሬ በጣም በከፍተኛ መጠን ነው የምናደደው እና መስማማትም አልቻልንም ነው። የሚገርመው ነገር አሁን እሷ ደውላ ነው ይህንን ፕሮግራም አዳምጥ ብላ ደውላ የነገረችኝ እና እግረ መንገዴን እንደውም እንደማፈቅራትም ንገርልኝ ብሏል። ግን ወደ ፍቅር ሲገባ ንዴትም አብሮ ይመጣል ወይ ነው እንግዲህ አድማጫችን ጥያቄ። ሌላው ደግሞ አንድ አድማጫችን ትንሽ ማለት ወጣ ያለ ጥያቄ ይመስለኛል እና የተናደድኩበትን ነገር ሳላቅ እናደዳለሁኝ ነው ያለው። ራሴ በንዴት ውስጥ ነኝ ያለሁት፣ ምክንያቱን አላውቀውም። የበለጠ የሚያናደኝ ደግሞ እንደገና የተናደድኩበትን ነገር አለማወቄም ጭምር ነው እና ይሄ ጤናማ ነው ብሏችኋል ወይም?
የንዴት መነሻ ምክንያቶችን ምናልባት አሁን ጊዜ ስለሌለን ነው ከሚቀጥለው ሳምንት ጀምሮ በስፋት የምናያቸው ነገሮች ናቸው የሚሆኑት። ግን እንደ ባጭሩ የአድማጮቻችንን ጥያቄ መመለስ ከቻልን ለእነሱ እድል እንስጥ።
እንግዲህ ያው መፍትሄዎቹን እንቀጥላለን next week። ግን አሁን ባሉ ጥያቄዎች ላይ I think አብዲ እንዲመለስ ፈልጓል ጥያቄዎቹ። አሁን ያለ ስሜት ጉዳዮችን ማየት በጣም ትልቅ ነገር ነው። ከስሜት ነፃ በሆነ ሁኔታ ጉዳዮቹን deal ማድረግ even ብዙ ጊዜ የሚመከረው ምንድን ነው፣ ስሜቶች በሌሉበት ሁኔታ ላይ ትዳሩንም ብዙ ነገሩንም ብታየው በጣም ጥሩ ነገር ይሆናል። ምክንያቱም logical የአእምሮ ክፍል እንግዲህ ብዙ አይነት ክፍል አለ አእምሮ። ይሄ በስም በምክንያት የሚያምነው፣ በ fact የሚያምነው፣ በእውነታ የሚያምነው አእምሮ ክፍል በጣም ጥሩ ይጫወታል ማለት ነው። የዛን ጊዜ ጥሩ ንቃት ይኖረዋል ማለት ነው። ያለ ስሜት ስሜቶች በጣም በወረዱበት ሰዓት ላይ፣ ብዙ ስሜቶች በጣም በማይታዩበት ሰዓት ላይ ማለት ነው ቢደረግ ብዙ ነገር ጥሩ ነው የሚሆነው። በተለይ ደግሞ የግንኙነት ላይ ስታስበው ብዙ ነገሮች ይፈልጋሉ፣ ፕላን ይፈልጋሉ፣ ማቀድ ይፈልጋሉ፣ ማየት ይፈልጋሉ። እነዚህ ነገሮች በስሜት ካያቸው ሌላ ሌላ ነገር ነው። በተለይ ከስሜቶች ደግሞ ንዴትን ስታመጣው ከባድ ነገር ነው የሚሆኑት። ቅድም ሳነሳልህ ነበር እና ንዴት በራሱ ሌሎች ስሜቶችን የመውለድ ብቃት አለው። በጣም ጠንካራ ስሜት ነው ንዴት የሚባለው ማለት ለዛ ነው ቅድም famous ነው እያለ ስናወራ የነበረው። ምን አይነት ስሜቶች ካልክ resentment ምንለው አለ፣ ቂም መያዝ አለ። ሰዎች በተናደዱ ቁጥር በቀን ለምሳሌ ሶስት አራት የሚናደዱ ከሆነ በግንኙነቱ ቂም መያዝ ይጀምራሉ። ምክንያቱም ያንን ነገር አይፈቱትም። ብዙ ጊዜ በንዴት ሆነ ነገሮችን deal ስታደርግ አትፈታውም። ከመፍታት ይልቅ ሌሎች ችግሮችን የመፍጠር ነገር እንደውም የተመቸ ነው የሚሆነው። ስለዚህ ሰዎች ወደ ቂም ሊገቡ ይችላሉ፣ ወደ ጥላቻ ራሱ። አሁን በጣም ይወዳት የነበረውን ልጅ ወይም በጣም ተወደው ነበረ እሷ ግን ወደ ጥላቻ ራሱ ሊያድግ ይችላል በብዙ ጊዜ ንዴቶች ምክንያት ማለት ነው። እነዚህ ይሄን ያህል የሚያመጣብን ከሆነ ንዴት በጣም ምን ያህል አደገኛ እንደሆነ ማየት ትችላለህ። እና ያለ የእሷ እንግዲህ I think አንዱ coping mechanism ማለት ምንድነው? የምናስተናግድበት መንገድ ማለት ነው። መናደድን እንግዲህ ቅድም እንዳልነው 50 ነገሮች የሚያናድዱኝ ከሆነ 50ውን መቀነስ ቢከብደኝ ግን የማስተናግድበት መንገድ ነው ማለት ስለ ጉዳዩ በተለይ ንዴት በሌለበት ሰዓት ላይ፣ ቁጣ በሌለበት ሰዓት ላይ፣ conflict ግጭት ስሜቶች በሌሉበት ሰዓት ላይ፣ የፉክክር ስሜት፣ የጥላቻ ስሜት፣ የቂም ስሜቶች በሌሉበት ሰዓት ላይ ጉዳዩን ማውራትና ከጉዳዩ ጋር deal ማድረግ በጣም የሚመከር ነገር ነው። ብዙም እንደ መፍትሄም ነው። አንድ ከመፍትሄዎቹ አንዱ ነው። ምክንያቱም በነዛ ንዴት ውስጥ በሆንበት ሰዓት ላይ ከጉዳዮች ጋር deal ለማድረግ ስንሞክር ብዙ ጊዜ እኛ ሳንሆን ንዴቱ ነው drive የሚያደርገን ወይም የሚመራን ማለት ነው። ብዙዎቹ ስሜቶች መሪ ናቸው። By the way manage ማድረግ የማንችል ከሆነ መሪ ናቸው፣ drive ናቸው የሚባሉት እና እሱ እየመራ ማሸነፍ አንችልም፣ ሀሳቡን መፍታት አንችልም። ስለዚህ በነጋታው እንደዚህ እንደዚህ ማድረግ ጥሩ ነው። ግን ያቺ ስሜቷ ደግሞ መታከም አለባት። የብስጭት ስሜቷ መዳፈን የለባትም። አሁን መገለጽ አለባት። ጉዳዩ እኔ አልናደድም፣ ጉዳዩን ብቻ ነው focus የማየው ብንል ይሄ ውሸት ነው። ሁላችንም እናደዳለን። ሁላችንም የሚያናድዱ ነገር ትልቅም ትንሽም ይሁን እንበሳጫለን። ስንበሳጭ ግን እንደተበሳጨን መግለጽ አለብን። ስሜታችን እንደተጎዳ መግለጽ አለብን። የዛን ጊዜ ሰዎች ምናልባት ቆም ብለው ሊያስቡ ይችላሉ። Okay ጎድቼዋለሁ፣ ስለዚህ ምንድን ነው ማድረግ ያለብኝ ብለው ማሰብ ይጀምራሉ ማለት ነው። ከዛው ጋር ደግሞ ተያይዞ ሌላ ምን አለ? ችግሮችን የመፍታት ብቃትን ይቀንስብሃል። ብዙ ጊዜ በስሜት የምንመራ ከሆነ አእምሯችን በጣም እየቀነሰ activity ውን ወይም ደግሞ ተግባሩን ይቀንስና ብዙ ስሜቶቻችን በጣም active ይሆናሉ። ስለዚህ ችግሮችን የመፍታት ነገር አይደለም፣ ብዙ ጊዜ ራሳችንን የመከላከል ነገር ነው። ብዙ አጥር እንሰራለን፣ ራሳችንን እንከላከላለን። አይ እኔ አይደለሁኝም፣ እኔ እዚህ ውስጥ የለሁበትም፣ እንደውም እኔ በቃ እስከዛሬ ከምታውቂያቸው ጓደኞችሽ በጣም የተሻልኩ እንደሆነ በስነግረኝ ነበር፣ ስለዚህ አንቺ ችግር ነው የኔ ችግር አይደለም ብለን ራሳችን የማጠር ነገር ማለት ነው። በጣም የመከላከል ስንከላከል ደግሞ ለምን እንደተናደድን አናውቀውም። ቅድም ሲጠይቅ ነበረ። የሚያናድደን ነገር ራሱ አያናድድም ብለን እንከራከራለን፣ እንወስናለን፣ በቃ እንዘጋዋለን፣ block እናደርጋለን። ስለዚህ አናውቀውም። ራሳችን የማወቅ ነገራችንን በጣም ይቀንሳል ማለት ከስሜት አንጻርና እነዚህ ሁላ block የሚያደርግብን ከሆነ የሆነ መፍትሄ ያስፈልገናል።
በዚሁ መቀጠል አንችልም። በዚሁ የምንቀጥል ከሆነ እንግዲህ ንዴት ምን ያመጣል? በጣም ብዙ ነገር ነው የሚያመጣው። Next week ነው ምናልባት የምናየውና ብዙ crisis ቀውስ ስላለው ይሄም አንዱ ጉዳይ ነው ብዬ አስባለሁ። ከዛ maybe ምልክ ይሰጣለሁ። አንድ ነገር ግን የተጠየቀ ጥያቄ ነበርና ግንኙነት ሲጀመር ነው ወይ ንዴት ማለት relationship ውስጥ ስገባ ንዴት ይጨምራል ወይ? ደህና ሰው ነበርኩኝ፣ በጣም ታጋሽ ጥሩ ሰው ነበርኩኝ። ግን ጓደኛ ሲይዝ፣ ባል ሳገባ፣ ሚስት ሳገባ ይሄ ነገሬ ጠፍቶ እንዳለ ጨጓራ በሽተኛ ያደረገኝ
የጨጓራ በሽተኛ የሚሆኑት በብዛት ሲጋቡ ነው አድማጮቻችን እያሉ ነው።
ይባላልና እንግዲህ skill ኡን አትማረውም፣ ተምረህ አይደለም የምትገባው። ከአንድ ከማታውቀው ሰው ጋር በጾታ ሌላ ከሆነ ሰው ጋር አንተ የምታውቀው መዋደድህን ነው። ከዛ በፊት የነበሩ story ዎች ግን ብዙ አሉ፣ ብዙ መንገዶች ነበሩ። በተለያየ መንገድ መተህ ነው የሆነ ድንገት የሆነ አንድ መንገድ ላይ ካልገባው ብለህ የምትሞክረው። ስለዚህ ይሄ በራሱ የንዴት ምንጭ ነው፣ በጣም የተለያየን ሰዎች መሆናችን። ከዛ በኋላ ደግሞ የምንፈልጋቸው ነገሮች አሉ። Dreams ህልም ነበረን እዛ ግንኙነት ውስጥ እኔ የምፈልገው እንትን ትዳር እንደዚህ ነው ብለን ያስቀመጥነው ነገር አለ። ቅድም expectation የተባለው እሱንም ታጠዋለህ ማለት ያንተ ብቻ አይደለም፣ አንተ የምትፈልገው ብቻ አይደለም፣ እሷ የምትፈልገውም አለ፣ እሱ የሚፈልገውም አለ። እነዚህ ስደማምራቸው ግንኙነት ውስጥ የተሻለ ሰዎች ለንዴት ሊጋለጡ ይችላሉ። ግን ደግሞ በዛውም መጠን ደግሞ ደስተኛም ይሆናሉ። በጣም ደስተኛ መሆን ደግሞ ይጀምራሉ። ይህም ግልጽ ነገር ነው። ከሰሩበት ግን ደግሞ የሚናደዱበትን ነገር ይቀንሳሉ። በተለይ በተለይ መቼ ነው ካልከኝ ቅድም ያልነው ነገር በጣም important ነው። ሁለቱም የሚናደዱበት ነገር ማወቅ አለባቸው በግልጽ። እሱም ሚስቱ ረስቶ እሷም ባሏ ረስታ በቃ ቁጭ ብላ ከራሷ ጋር ማለት ነው፣ ከራሷ ጋር ምንድን ነው እኔን ይሄ ደህንነት ስሜቴን የሚያጠፋብኝ፣ በጣም የሚያበሳጨኝ ምንድን ነው? ሰውየውን ትታው ማለት ነው። ሰውየው አይደለም እሷ ብቻዋን ማለት ነው። ከዛ በኋላ ነው ሁለቱ ይዘው ሲመጡ ስታየው በጣም የሚለያይ ከሆነ በጣም መስራት አለባቸው። የሚቀራረብ ከሆነ እንደ አጋጣሚ 10 ጽፈው 10 ነገር ብለው አምስት አምስት ሰባት ሰባት share የሚያደርጉ ከሆነ በጣም ሊቀላቸው ይችላል። ምክንያቱም ሁለቱ የሚያናድዳቸውን ነገር አውቀውታል፣ የጋራ ነው ማለት ነው።
ጥሩ፣ አንድ 2 ደቂቃ ልስጥህ ሚኪ፣ የዛሬውን ምናልባት ከተነሱ
ከዚህ አንጻር ነው ምናምን ሚልኪ እያየኝ ነው ራሱ።
ለመቋጫ እናድርገው
አዎ እንደው መቋጫ ነገር።
ማለት ያው ከጥያቄዎቹ እንሄዳለን ነው።
ጥሩ እሺ፣ ደስ ይለኛል።
ከንዴት በኋላ አሳድሬ ነው ጉዳዩን የማቀርበው። Still ጥሩ ነገር ይመስለኛል። እንደ ሁኔታው ወይም ከንዴቱን ከምጋራው ሰው ባህሪ አቅም አንጻር የሚወሰን ነገርም ሊሆን ይችላል። አንዳንዴ እዛው እንዲነገረው የሚፈልግ ሰው ከሆነ ማጥናት አለብኝ፣ የ partner ኤን ባህሪ ማወቅ አለብኝ እና ያ ከሆነ በትኩሱ ላደርስ እችላለሁ። ካልሆነ ግን ጠቃሚ ሆኖ ይሄዳል። በቃ ነገሮች በሰከኑ ሰዓት የምናስኬደው ነገር ነው። ፍቅር ውስጥ ከገባ በኋላ መናደድ ጀመርኩ። አሁንም ያው ፍቅር ውስጥ መግባት ተጠያቂ የሚሆን አይመስለኝም ለመናደዳችን። እዛ ጋር ግን ምን ተለወጠ ብሎ ይህ ሰው ራሱን ይጠይቅ። ምን ተለወጠ? ምን ቀየርኩ? ምን አይነት እይታ ኖረኝ? ምን አይነት ሀሳብ ኖረኝ? ምናልባት ብዙ ጊዜ ወደ ግንኙነት ስንገባ even በመናደድ ታሪክ ውስጥም ስንሄድ የ expectation ኣችን ነገር ነው የሚለያየው አይደለም። ስለዚህ completely ምንም የማላውቀው ሰውዬ የሚያደርገው ክስተት ወይም ሌላ ሰው ደግሞ ያንን ነገር በጣም ቀርቦ በጣም የኔ የምለው ሰው ደግሞ ሲያደርገው የምናደድበት መጠን ይለያያል። ስለዚህ ልክ ወደ ግንኙነት ውስጥ የፍቅር ግንኙነት ወደምንለው ስንገባ ምናልባት የኔነቱ ስሜት በጣም ይገዝፍ ይሆናል። የኔነቱ ስሜት ሲገዝፍ እኔ እንደፈለግኩት እንድትሆን እሷ ልፈልግ እችላለሁ፣ ወይም እንዲህ እንዲህ አይነት ነገሮች እየጨመሩ ስለዚህ አሁንም የምጠብቀው ነገር expectation እየጨመረ ነው። ስለዚህ አሁንም ይህ ሰው ምንድን ነው እየጠበቅኩ ያለሁት፣ እነዛ ነገሮች እንዴት ነው ተጽዕኖ ይፈጠሩብኝ ያለሁትን ነገር የሚለውን ማየት አለበት፣ ማወቅ አለበት። የተናደድኩበትን ሳላቅ እናደዳለሁ። ይሄ ጥልቅ የሆነ ስነ ልቦናዊ ነገሮችም መፈተሽ ሊኖርባቸው ይችላል ይኖራል። ምክንያቱም አንዳንዴ ሳንገልጸው የምናጠራቅመው ነገር አለ። መግለጽን የምንሸሽበት ጉዳይ ይኖራል። ወይም ንዴትም በመልካም መልኩ ማስተናገድም ሊርቀን ይችላል እና የነዛ ጥርቅሞች ውጤትም ሊሆን ይችላል፣ ሌላም ሊሆን ይችላል። ምናልባት በሚቀጥለው ሳምንት ሰፋ አድርገን እናወራበታለን። ግን